Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
የሚጠቅመን አይደለም፣ ትክክል አይደለም ብለን ነው argue የምናደርገው። አንድ ነገር ላስረጽም የምፈልገው ነገር ምንድን ነው? የኢትዮጵያ ሙስሊም ከክርስቲያን ወገኑ ጋር ውድድር አልያዘም። ውድድር ላይ የለንም እኛ። አልሐምዱሊላህ ድሮ ያላገኘነውን አሁን አግኝተናል። ያገኘነው ደግሞ ማንም ሰው favor አድርገውልን አይደለም። ዲሞክራሲና ፍትህ እንሰጣለን ብሎ መንግስት ያው የትግላችን የሁላችን ውጤት ነው መጣ፣ እያሳየን ነው። ግን አንድ ነገር ቅር ብሎኛል፣ እንድታዳምጡኝ እፈልጋለሁ። የሂፍዝ ፕሮግራም በሚካሄድበት ሰዓት ስናገር ሰምታችሁኝ እንደሆነ ጠቅላላ የክርስቲያን ወንድሞቻችን ወገኖቻችን social media shut ነው ያደረጉት። It is the big news all over the world። Muslim countries መጥቶ ኢትዮጵያ ውስጥ የሂፍዝ ፕሮግራም በሚደረግበት ሰዓት ጠቅላላ ሚዲያው shut አድርጓል። እኔ አሁን ቅሬታ የምናገረው እነሱ ላይ መናገሬ ትክክል ነው። Wrong ናችሁ፣ biased ናችሁ ማለት ነው። Biased ከሆናችሁ ደግሞ ለኢትዮጵያ የሚጠቅም አይደለም። Side የምትይዙ ከሆነ ለኢትዮጵያ የሚጠቅም አይደለም። Fair መሆን አለባችሁ፣ መመዝገብ አለባችሁ የሚል አቋም አለኝ። ተናግሬያለሁ በዛ ዙሪያ ላይ። በሌላ አንጻር ደግሞ ይሄ ራሱ ሂፍዝ ፕሮግራም በአዲስ አበባ በኢትዮጵያ መደረጉ ትልቅ ነገር ነው። አልሐምዱሊላህ ማለት አለብን። የት ግን በአደባባይ መደረግ አለበት ብለን መጮህ ትክክል አይደለም ባይ ነኝ እኔ። It is not correct። ወንድሞች ያድምጡኝ፣ ትክክል አይደለም። በሆቴል ቢደረግ እኔ የኢትዮጵያ መሪ ቢሆን፣ አገሩን የሚመራ ቢሆን ኖሮ ስቴዲየም ውስጥ መደረግ አለበት ብዬ አልጮህም። For what? What is rationale behind? ወንድሞቼ፣ ክርስቲያን ወገኖቻችን አንድ ባንዲራ፣ አንድ አገር፣ አንድ ሃይማኖት የሚል ነገር በአእምሯቸው ተቀርጾ፣ ሙስሊሙ እኮ የበላበትን ሳህን እንኳን ይወረውሩታል የውሻውን ሲያጥቡ። በእንደዛ ሁኔታ ነው ያደጉት። ትክክል ናቸው አይደሉም? ትምህርት ያስፈልጋቸዋል። ስለዚህ የእነሱንም ስሜት መጠበቅ አለብን። በአደባባይ ማድረጉ ምን ማድረጉ ነው? Competition ነው። እኔ እንደውም ከዚህ በፊት አንድ ችግር አለኝ። እኔ ማን የሚባል ሰውዬ አንድ ጊዜ ምንድን ነው የመስቀል አደባባይ ሲባል የሙስሊም አደባባይ ብሎ ወጣ። For what? አስፈላጊ ነው ይሄ? Is it necessary? No። በእንደዚህ አይነት really እስልምናን ሰው አጣጥሞ ይሄ ሃይማኖት ምንድን ነው፣ ዋናው ነጥቡ ምንድን ነው እንዲያዳምጡ እንኳን shut እያረክ ነው። ይሄ ጥሩ አይደለም። ይሄ ትክክል አይደለም። እንዴ ወንድሞቼ፣ የቅርብ ጊዜ ማን ነው ይሄ ልጅ ነገሩኝ ባካችሁ። ለዲሞክራሲ ለፍትህ እታገላለሁ የምል በአደባባይ ወጥቶ ሰው መጥቀስ አልፈልግም። የኡስታዝ አህመዲን ጀበልን ስም የሚያጠፋ እና ሁል ቀን የሚያወራ እና ከተናገራቸው ነገሮች ምንድን ነው ያለው? ይሄ እንግዲህ ተመልከቱ፣ ዲሞክራሲ የሚያስተምር ነው። አዋቂ ነን ባይ ነው። ፓርላማ ውስጥ ሙስሊም በመብዛቱ እኔ ራሴ ደንግጫለሁ አለ። For what? These are the people we are dealing with። ጊዜ የሚጠይቅ ነው። መስቀል አደባባይ ምንድን ነው? መስቀል አደባባይ understand፣ ይሄ ፈጥር ነው፣ የፈጥር ስነ ስርዓት ነው። Ownership ብሎ ክርስቲያኖች መናገራቸው ትክክል አይደለም። ድሃ ማብላት ነው። It's okay፣ ሀገርህ ነው። ግን የዚህ ፕሮግራሙ ልክ ትልቅ አሳዛኝ ዜና ምናምን እያሉ እንዲያነግ ማራገቡ ይሄ ትክክል አይደለም። ይሄ ትክክል አይደለም። ፕሮግራሙን ያዘጋጁት ሰዎች ማዘጋጀት አልነበረባቸውም እዛ ቦታ ላይ። አንደኛ too fast and too፣ እንዴት አድርጌ ልናገር? Too fast too much ልበለው፣ ብዙ ነው። ይሄ ትክክል አይደለም። ይሄ መሆን የለበትም ባይ ነኝ እኔ። ህፍዝ ፕሮግራሙ በሆቴል ቢደረግ፣ አዳራሽ ተከራይቶ ቢያደርጉ እኔ ደስታውን አልችለውም። እኔ እንዴ ሚዲያው ራሱ እኮ shut ተደርጓል። አንተ ጭራሽ እንዲሁም አደባባይ ላይ ልውጣልህ፣ የታባክ ምን መሆን ትችላለህ?
እንደማለት ነው ለእኔ። ይሄ ትክክል አይደለም። ይሄ መሆን የለበትም። የክርስቲያን ወገኖቻችንን ስሜት መጠበቅ አለብን። ትክክል ናቸው፣ no wrong ናቸው። ግን ከልጅነታቸው ጀምሮ የተጋቱት የተማሩት እስልምናን በማንቋሸሽ ነው። አገሩ የኛ ነው፣ አገሩ የክርስቲያን ነው። ትክክል ናቸው፣ ትክክል አይደሉም። It takes time፣ ማስተማርን ይጠይቃል። እኛ humble ሆነን እስልምና ምን እንደሆነ እንዲያውቁ ካደረገን ከአንተ ጋር የህዝብ ፕሮግራሙን ቁጭ ብሎ እንትን ምንድነው አደባባይ ላይ ቁጭ ብሎ ተነስቶ ያዳምጠዋሉ። የወንድሞቻችን ህፍዝ ብሎ understand ካረገ፣ ቁርአኑን ካላቀፈ፣ I'm just telling you this፣ ትምህርት የሚጠይቅ ነገር ነው። ቀላል አይደለም። በህፃንነት create mental picture ጥላቻ create የተደረገ ነው። ቀላል አይደለም እኮ። ሙስሊም ውስጥ እኮ ሙስሊሙን እኮ እንዴት treat እንደሚያደርጉ ሳይወዱ በግድ እኮ ነው really swallow የሚያደርጉት እኮ። አይ ሙስሊም የነካ ይላሉ። ያንን ያህል ንቀት ነበረ። Because they don't know። ባለማወቃቸው አትወነጅላቸውም፣ ታስተምራቸዋለህ እንጂ። ስለዚህ እኔ ልክ መንግስት እስልምናን እንደጠላ ነገር ነው። መንግስት ሀገር ነው የሚመራ። ሀገርን በሚመራበት ሰዓት balance ነው የሚያደርገው። የሌሎቹንም ስሜት መጠበቅ አለበት። Of course አትስገዱ ማለቱ ትክክል አይደለም። መጮህ አለብን፣ ይሄ ትክክል አይደለም። ሃይማኖት ውስጥ ጣልቃ መግባት ነው። ሃይማኖቱን አትከተል ማለት ጣልቃ መግባት ነው። እንዲሁም facilitate ማድረግ አለበት። ትምህርት ቤት ውስጥ፣ መስሪያ ቤት ውስጥ፣ አሜሪካ ነገር እኮ private company ራሱ facilitate ያደርጋል እኮ፣ let alone government entity, let alone school ቀርቶ private company ዎች ሙስሊም employee ያላቸው የመስገጃ ሰዓትና ቦታ ሁሉ ይሰጣቸዋል። ይሄ ምንድነው? ጣልቃ ለመግባት ነው። ጣልቃ መግባት ማለት አለመግባት ማለት አታርጉ ስትል ነው ጣልቃ የገባው። ሃይማኖትን practice አታርግ ማለት ነው። ይሄ መቆጣት አለብን፣ መገሰጽ አለብን። ልክ ነው። ግን የግድ አደባባይ መሆን አለበት? ጥላሸት አትቀቡ። እንግዶቻችን መጥተዋል፣ ተደስተው ይሄዱ። ይሄ ትልቅ ያዘጋጁ ሰዎች ስህተት ነው ያደረጉት። ማሰብም አልነበረባቸውም። ፖለቲካ ላይ ይህን ነገር መመልከት አለባቸው። Cause ምንድን ነው ጉዳት የሚያመጣ ምንድን ነው? ወገኖቻችን ምንድን feel ያደርጋሉ? ያ ጥላቻ ልባቸው ውስጥ አለ። ያንን ጥላቻ galvanize ነው የምታደርገው። ይሄ ትክክል አይደለም ወንድሞቼ። እና በዚህ ላይ ተሰምቶኝ ነው ዛሬ በጣም ደነገጥኩኝ። እኔ ምን መጣ? ህዝብ ፕሮግራሙ ቆመ እንዴ? አባረሩን እንዴ? ተዋረድን በሙስሊም ዓለም ብዬ እጠብቃለሁ። አደባባይ ምንድን ነው ስታዲየም ተከለከልን። So what? ግዴታ ነው እንዴ? መሆን አለበት እንዴ? መንግስት ሰፋ አድርጎ ማየት አለበት። It's not only safety አይደለም፣ ሰላም ብቻ አይደለም። አንድ ነገር ቢፈጠር ስሙ ነው የሚጠፋ። ይሄ ትክክል አይደለም። ቸኮልን፣ ጊዜ መስጠት አለበት። እኔ ትዝ ይለኛል፣ ብዙዎቻችሁ አታውቁትም። በድር የሙስሊም organization እዚህ አሜሪካ ያለው group ኦች ሄደው ነበረ መለስ ዜናዊን ለማየት፣ ስለ አክሱም ሙስሊሞችን በደል ለመለስ ዜናዊ ለመናገር ሄደው ደብዳቤያቸውን ጽፈው ሄዱ እና ሄደው ተነስቶ ሰጡት። ያው በአፍት ተወያዩ። ሲወያዩ እና አክሱም ሙስሊም Ethiopian ናቸው፣ አረብ አይደሉም። They are Ethiopian፣ ለኢትዮጵያ የሚሞቱ ናቸው። አሁን ለአባይ እንደምንሞት አሁን ለአባይ እነ ኡስታዝ ጀማል በሽርን ተመልከቱ። ጠዋት ማታ ተነስቶ ስለ አባይ የሚጮሁ ስንት አስተዋጽኦ ሙስሊሞች ያደረጉ ለሀገር። አንዳንድ ክርስቲያኖች እኔ ሙስሊሞች እንዲህ የምታስቡ አይመስለኝም ነበር፣ ሙስሊሞች አረብ፣ ይሄ misunderstand አለማወቅ ነው። እስላም ማለት አረብ ማለት አይደለም። ይህን understand አድርጉ። Message ኡ የመጣው ለሰው ልጅ በጠቅላላ ነው። The fact that Prophet Muhammad ሰለላሁ ዐለይሂ ወሰለም አረብ ስለሆኑ የኢትዮጵያ ሙስሊሞች አረብ ናቸው ማለት አይደለም። ኢየሱስ ክርስቶስ ምንድን ነው መጽሐፍ ቅዱስን ይዞ የመጣው፣ መልእክቱን ይዞ የመጣ ምንድን ነው? ኢትዮጵያዊ ነው? ምንድን ነው? Jew ነው? Jew ዎች ናቸው ማለት ነው ኢትዮጵያኖች ክርስትና ስለምትከተሉ። Really ይሄ አለማወቅ እኮ ነው። ይሄ ድንቁርና ነው፣ ስድብ አይደለም። ይሄ አለማወቅ ነው። ይሄ ትክክል አይደለም። ልክ እንደዛ ሁሉ እኛ ኢትዮጵያኖች ነን። እስልምናን የተቀበልን ኢትዮጵያኖች ነው። ለሀገራችን እንሞታለን፣ ለሀገራችን sacrifice እናደርጋለን ከወገኖቻችን ጋር። ክርስቲያን በመሆን አልጠላም፣ ሙስሊም ስለሆንኩ አትጥላኝ። But ያንተን feeling respect አደርጋለሁኝ። ግን ጊዜ የሚፈጅ ነው እና መለስ ዜናዊ ምንድን ነው ያለው? Understand አደርግላለሁ አለ። የኢትዮጵያ ሙስሊሞች መብታቸው መስጠት አለበት። መስጊድ መስራት አለባቸው፣ መቀበር አለባቸው። ግን ህዝቡ አልተማርም። ህዝቡ ደንቆሮ ነው።
ጊዜ ስጧቸው፣ ጊዜ እንስጣቸው ብሎ መለሰ። Really, that is a correct answer። ጊዜ መስጠት አለበት አንዳንድ ነገር ላይ። ህዝብ ፕሮግራሙ መካሄዱ ትክክል ነው። ይሄ nothing wrong with that። የግድ ስቴዲየም ካልሆነ በጣም ያሳዝናል፣ ሰበር ዜና ምናምን እያላችሁ የሙስሊም ሚዲያ ይህን ስታቀርቡ ቅር ብሎኛል። ይሄ ኦሮሞች ምን ይላሉ? Taakkoo kenninaan ጨቀሌ barbaada ያሉ ጊዜ የሚጠይቅ ጊዜ የሚፈልግ ነገር ነው። አሁን የሚደረግ ነገር አይደለም። ጊዜ ራሱ ግሬዛ ህዝቡ በቃ እስልምናም እንደሆነ understand እያደረገ ከመጣ በኋላ ህዝቡ really አብሮ celebrate የሚያደርግበት ጊዜ አለ። ያንን ሁኔታ መጠበቅ ነው እንጂ በአሁኑ ሰዓት ራሱ ፕሮግራሙ ላይ ጥላሸት መቀባት ነው ለእኔ። እኔ as a Muslim ኢትዮጵያን ምመራ አልፈቅድም። እኔ ራሴ ለሀገሬ ስለማስብ፣ ለክርስቲያን ወገኖቼ feeling ስለማስብ፣ wrong feeling ነው፣ ግን ያ feeling ኣቸው ቅስማቸው በትምህርት እንዲመለስ እፈልጋለሁ እንጂ በእንደዛ አይነት really situation ወይም ገጽታ አይደለም ቀልባቸውን የምሰብረው። እና ይሄ ትክክል ነው፣ ትክክል decision ነው። Whatever reason they gave፣ safety ብቻ አይደለም። Safety ሊኖር ይችላል፣ የ safety issue ሊኖር ይችላል። Purposely አንዱ አንድ ነገር ቢሆን እዛ ቦታ ላይ ስሙ ነው የሚጠፋ። ስንት ስንት ሀገር ነው የመጡት እዛ ቦታ ላይ፣ ሀገራችን ስሙ ነው የሚጠፋ። I think a correct government took a correct decision ነው ማይለኝ እኔ። ስለዚህ በዛ እንደምትመለከቱት ነው የምፈልገው። ሀሳብ መስጠት የምትፈልጉ በዚህ ዙሪያ ላይ ደስ ይለኛል። ሀሳባችሁን ስጡ እንጂ የግድ እንዲህ መሆን አለበት እንዲህ መሆን፣ ወንድሞቼ ይቅርታ አድርጉልኝ፣ እዛ ውስጥ የለሁም እኔ፣ I'm out። ይሄ ትክክል አይደለም። ይሄ ትክክል አይደለም። ያዘጋጁት ሰዎች በደንብ አላጤኑትም፣ consequence ኡን አላጤኑትም። Politically ም ብትመለከቱ፣ በሀገር ደህንነትን ጉዳይ ብትመለከቱ ይሄ ትክክል አይደለም። ወንድሞቼ ነገርኳችሁ እኮ፣ telltale sign እኮ አሳያችሁ። ሚዲያው ራሱ ዲሞክራሲን promote የሚያደርጉ ለሀገር የሚጮሁት shut አድርገውናል። አያውቁትም። What's going on ኢትዮጵያ right now አያስተላልፉም፣ ዘግተውታል። አንተ on the top of that አደባባይ ላይ እናደርገው ትላለህ። ይሄ ጥሩ አይደለም። መደበቅ አለበት ማለት ትክክል ነው። Yes, have no problem፣ ማድረግ አለብን። ምንም ችግር የለም። ግን ኢትዮጵያ ለዚህ ready አይደለችም። በእኔ እይታ ማንም ሰው challenge ሊያደርገኝ ይችላል። Ready አይደለችም በእንደዚህ አይነት environment። ስለዚህ ትልቁ concern ኤ ልክ እንዴት ነው አሳዛኝ ዜና ምናምን ዜና እንዲህ ተደረገ። ይሄ አካሄድ ትክክል አይደለም። ጭራሽ ሙስሊሙ ወደፊት ሊያገኝ የሚችለውን ነገር ሊያሳጣን የሚችል ነው። ሌላ ነገር ልክ ይሄ መስቀል አደባባይ ሲባል ሙስሊም አደባባይ ብሎ ልጁ እንደወጣ ሙሃጅሩ ነው ምናምን የሚባል ልጅ ትክክል አይደለም። እኛ ፉክክር አይደለም፣ እስልምና አይደለም፣ እኛ ፉክክር አይደለም። ሀቃችንን ብቻ ማግኘት ነው የምንፈልገው። ሀቃችንን appropriate በሆነ መንገድ መብታችንን exercise ማድረግ ነው። ፉክክር ላይ የለንበትም። እዛ ፉክክር ውስጥ መግባት የለብንም። ጦርነት ለመክፈት አይደለም። እቺ መናገር ነው የምንፈልገው። ሌላ ሀሳብ ካላችሁ ሀሳባችሁን ስጡ። ሌላው ደግሞ ጀዋር የወሰደው position በነገራችን ላይ as an Ethiopian በጣም ደስ ብሎኛል። በጣም በጣም ደስ ብሎኛል። ለሰላም ጥሪ በማድረጉ፣ አንዳንድ አገሮች የሄደው ያደረጋቸው ንግግሮች እንዴት challenge እንደተደረገ ይህን ሁሉ አይቻለሁኝ እኔ። That was the correct position to take. He is totally correct። ሰላምን መመኘቱ፣ በሰላም መፈታቱ ይሄ ትክክል ነው። ጠመንጃ ይዞ ህዝብ እየተላለቀ ኦሮሞ ኦሮሞን እየገደለ ነው። He is correct. This is what I have been saying። አስፈላጊ አይደለም። በአሁኑ ሰዓት ኦሮሞ ነው ስልጣን ላይ ያለው። ምን ምክንያት አለህና ነው መሳሪያ ይዘህ ጫካ የምትገባው? ግን ይህንን እስር ቤት ከገባ በኋላ find out ማድረጉ ትንሽ ቅር ብለኝም፣ አሁንም ደግሞ ነግራችኋለሁ። አሁንም ይሄ ኦፌኮ ምናምን ውስጥ ተስማምቶ የሚኖሩ አይመስለኝም። Totally different interest ያላቸው ነው። ጀዋርን ፊት የማደርገው ነግራችኋለሁ። ጀዋርን ፊት የማደርገው ከመንግስት ጎን ቆሞ ኢትዮጵያን ዲሞክራሲያዊ ማድረግ ነው። እኔ ይሄ ነው አሁንም እንደ ምክር የማስቀምጠው ነው። Because ከኦፌኮ ጋር ዘልቆ እንደማይሄድ ስለማቅ ነው። ከአሁኑ እናገራለሁ። ከኦፌኮ ጋር ዘልቆ ሊሄድ አይችልም። I know ኦፌኮ ሳይሆን ግለሰቡን አውቃለሁ። ዶክተር መጥፎ መናገር አይደለም። ዶክተር ብርሃን ስለማውቃቸው ቀርቤ አነጋግሬያቸዋለሁ። Challenge አድርጌያቸዋለሁ። His thought process ምን እንደሆነ በደንብ አውቃለሁ። ዶክተር አብይ ከመጣበት ጊዜ ጀምሮ ሲናገሩ የነበሩትን እከታተላለሁ። ከጀዋር ጋር match ሊያደርጉ የሚችሉ አይደለም። It doesn't matter how much he might appreciate him for political reason, for convenience, ነው ሊስማሙ የሚችሉ አይመስልም። It's just marriage ኡ convenience ስለሆነ ብዬ ነው እንጂ last long it doesn't surprise me። ለሚታቸው በባንዲራ ላይ issue አለ። አሁን በባንዲራ ላይ አሁን ችግር አለ። ያው ማነው ስሙ ኦቦ ዳውድ ኢብሳ የ OLF ባንዲራ ነው፣ which I agree፣ OLF ነው። የኦሮሞ ሕዝብ ይወደዋል። ተሸክሙም ለብሶ ቢሄድ ምን ብል ይዞ ቢሄድ ችግር የለውም። ምንም ማንም ችግር የለውም። እሱ issue አይደለም። ግን እንደ ድርጅት አንድ ሰው ይዞ መሄድ የለበትም። ምክንያቱም በዛ ባንዲራ ስር አንድ ነገር ቢደረግ እኔ ተጠያቂ ነኝ፣ ምክንያቱም ይሄ ባንዲራ ነው ብሏል። አሁን ነገ የኢትዮጵያ መንግስት የኦሮሚያ ክልልና ኦቦ ዳውድ ኢብሳ ቢስማሙ እና አንድ ቢሆኑ፣ ባንዲራውን ደግሞ የትኛውን ባንዲራ እናውለብልብ ቢባልና ወይም ለህዝብ ምርጫ ተሰጥቶ የ OLF ባንዲራን ህዝቡ ከመረጠ በቃ ነገሩ እኮ ሞተ። እዛ ላይ ነገሩ ሁሉ ይቆማል። እና ያ ባንዲራ የኦሮሚያ ክልል ባንዲራ ይሆናል። ማንም ሰው claim ማድረግ አይችልም except ያው የዳውድ ኢብሳ እና የኦሮሚያ ክልል ማለት ነው። ያ ሁኔታ ሊፈጠር ይችላል። Don't get surprised። አሁን just ያም ሁኔታ ሊፈጠር ይችላል። ለጀዋር የሚጠቅመው አካሄዱ ትክክል ነው። በሰላም ነው መደረግ አለበት። በሰላም እውነቱን ኦሮሞ መተላለቅ ነው እንጂ ጥቅሙ የለውም። ለሌላ ሰው ደግሞ አገሪቷን ለመፍታት ለሚፈልጉ እድል መስጠት ነው። ስለዚህ እኔ በዛ እስማማለሁ ማለት ነው። ሀሳብ የምትሰጡ ካላችሁ በጣም ደስ ይለኛል። ያብስራ፣ ረቢ ሀሳባቸውን ስጡ። አለበለዚያ እኔ ሀሳቤን ተፍቻለሁ፣ ቅሬታዬን ገልጫለሁ። መደረግ የሌለበት ነገር ነው። ሰብር ኒውስ ምናምን ኒውስ ብሎ ተነስቶ ይህንን ነገር ማራገቡ it's counterproductive፣ ለሙስሊሙ counterproductive ነው። Help የሚያደርግ አይደለም። Necessary አይደለም። የግድ ስቴዲዮም መደረግ የለበትም። For what? እና ይሄ ትክክል አይደለም። በዚህ መሄድ የለበትም። እና ብዙ ብዙ ነገሮችን I'm sorry to say that። እኔ I wish ይህን ያደረጉት ሰዎች እድል ኖሮኝ ባወራቸው በጣም ደስ ይለኛል። እና ይሄ ትክክል አልነበረም። From the get go actually ብዙ ነገሮችን ማመዛዘን አለብን፣ ማየት አለብን። እና after all እዛ ሀገር ውስጥ ብዙ ወንድሞቻችን ስለ እስልምና misunderstand የኢትዮጵያ ክርስቲያን አንድ ነገር ነግራቸዋለሁ። ትልቅ ትልቅ ችግር አለ። የኢትዮጵያ ክርስቲያን ወንድሞቼ ትልቅ ችግር አለ። እኔ ነግራችኋለሁ፣ አርሙኝ። ትልቅ ችግር አለ። አንደኛ ክርስትናውን የተቀበሉት በእምነት ነው እንጂ understand አድርገውት አይደለም። ይሄን ነግራችኋለሁ። Challenge አድርጎኝ ነውና በእምነት ነው የተቀበሉት። ከእናት ከአባቶቻቸው የመጣ ነው። ከእናት አባቶቻቸው ይህ ሃይማኖት ሲመጣ እስልምናን እያንቋሸሹ ከውሻ ያልተሻለ ተብሎ ያስተማሯቸው ናቸው። ይህን ነው ተምሮ ያደጉት። ይሄ ቀላል አይደለም። ሳይኮሎጂስቶች ምን ይላሉ? ህፃን ልጅ ሆነ አንተ የሚያስተምሩ የነገሩ ነገር create mental picture ልክ እንደ ቅጥኝ ከጭንቅላት ውስጥ አይወጣም። ቀላል ነገር አይደለም። ይህንን ከሰረዘ ማውጣት ከጭንቅላት ውስጥ። ሶስተኛ culture ኣችን፣ የኢትዮጵያ culture እኛ አዋቂ ነን፣ እኛ የበላይ ነን፣ ከኛ የተሻለ የለም። ይሄ mentality አለ፣ ነግራችኋለሁ። ይሄ mentality አለ ከስም ጀምሮ፣ ከስማችን ጀምሮ እንዲህ አይነት mentality አለ በጭንቅላታችን ውስጥ። የዓለም ህዝብ፣ mark my remarks፣ የዓለም ህዝብ እስልምናን አውቆ ወደ ሙስልምነት ቢሄድ፣ ሙስሊም ቢሆን፣ እስልምናን አውቆ ሙስሊም ቢሆን፣ እስልምናን አውቆ ሙስሊም ቢሆን የኢትዮጵያ ክርስቲያኖች የመጨረሻ ናቸው። ያውም እስልምናን ሲቀበሉ አምኖ አይደለም፣ ግራና ቀኝ አይቶ ጎበዝ ብቻችንን ቀረን ብሎ ነው የሚቀበሉት። I'm telling you this። ጎበዝ ብቻችን ወዴት እየሄድን ነው? ዓለም እኮ ተገለበጠ፣ እኛ ብቻችንን ቀረን ብሎ ነው የሚቀበሉት እንጂ እስልምናን ቢሞቱ አይቀበሉም። ሁሉም ማለት አይደለም። አንዳንድ ብዙ ክርስቲያኖች ተቀብለዋል፣ አምነው ተቀብለዋል እስልምናን። እስልምና በእውቀት እንጂ በእምነት አይደለም የምትቀበለው፣ በእውቀት ነው። እስልምና በእውቀት ነው የምትቀበለው እንጂ በእምነት አይደለም። ቤተሰቦች ሙስሊም ስለሆኑ ጠይቀህ፣ ተረድተህ፣ ተመራምረህ፣ አውቀህ ነው የምትቀበለው። መንገሻ ናና እናውራ እስቲ፣ mic ያዝ። እንዲህ አልገባኝም አልገባኝም። I love to talk to you።
ይለኛል። መንገሻ፣ ጥሩ ውይይት ነበር ያደረግነው። Mic ያዝና እስኪ እንወያይ። ልጋብዝህ እንዴ ካሜራ እንወያይ። ጠይቅ። Understanding nurture ለማድረግ ነው። ዋናው ዓላማ ምንድን ነው? Understanding nurture ለማድረግ ነው። ጋብዣለሁ በነገራችን ላይ ከፈለክ ማለት ነው። ጠዋት ጥሩ ንግግር ነበረ፣ ውይይት ነበር የተወያየ ነው። I hope you are willing to discuss። ይሄ clear ነው። እኔ እስቲ ሀሳብን። ሰላም ብያለሁ አቶ መንገሻ።
ሰላም ጤና ይስጥልኝ። እንደምን አደራችሁ ሁላችሁ፣ እንደምን አደራችሁ?
አደራችሁ?
ሰላም ነው
እኮ ገና እየመሸ ነው።
ነው እንዴ? እኛ እየነጋ ነው።
አዎ። አይ ምንድን ነው surprise ያደረገ? እስኪ ጠይቀኝ። ግድ የለም አይዞህ።
No።
የሆነ ፍራየር
ትንሽ ውይይቱን ባትለጥጠው፣ በእውነቱ የሃይማኖት ጉዳይ very sensitive ነው። ባትለጥጠው እና ባይሰፋ ጥሩ ነው።
ለምሳሌ?
የባሰ ጥላቻን እየቀረጸ መሄድ እንጂ መፍትሄ የሚያመጣ መስሎ አይታየኝም። ምክንያቱም አሁን ለምሳሌ አሁን ስገባ ስትናገር የነበረ ዓለም ወደ ሙስሊምነት እየመጣ ነው። ሁሉም የዓለም ሕዝብ ሙስሊም ቢሆን የኢትዮጵያ ክርስቲያኖች የመጨረሻ ነው የሚሆኑት። ያም ቢሆን ደግሞ ተገደው ነው እንጂ በፍጹም ሙስልምናን አይቀበሉም። እንዲ ሁሉ መብት እኮ ነው፣ እምነታቸው እኮ ነው። እንደዚህ አይነት ንግግር ጥሩ አይመስለኝም። እኔ በመሰረቱ።
ትንሽ ላርም። ተገደው ነው፣ ተገደው ነው አላልኩም። ልክ ነህ። Whole statement ትክክል ነው።
ይሄ statement እንዳንተ ያለ ሰው መናገር
የሆነ ነገር አለው። እኔ ስማ፣ እኔ
አንተ accommodative ነው መሆን ያለብህ። እንደዚህ አይነቱ አነጋገር እኔ በወንድምነት ግልጽ ነው የምናገረው። እንደዚያ ነገር አይደለም። መቻቻል ይኖርብናል። አንዱ ሰው አንዱን ሃይማኖት ማክበር ይኖርበታል። አንዱን ሃይማኖት አንዱ መንቀፍ የለበትም። ይሄ አያዛልቅም። ከንብረታችንም ያጠፋል፣ ህይወታችንም ያጠፋል፣ ሀገራችንም ያጠፋል የሚል አይነት ግንዛቤ፣ አዲስ ግንዛቤ፣ አዲስ view፣ የሚያስማማን view ካልሆነ እንደዚህ አይነት ነገር ሁልጊዜ አንዱ side ብቻ ተጎጂ የሚሆነው አቤቱታ የሚቀርብ ከሆነ ዋጋ የለውም። ሌላውም aware ነው የሚሆነው እንጂ ሌላ የሚደረገው ነገር የለውም። እና ያለ መድከም ያለ መሰልቸት በጋራ የምንኖርበት ሀገር፣ በጋራ የምንኖርበት ህግ፣ በጋራ የምንኖርበት የመፍትሄ ሀሳብ መቅረጽ ነው። Advanced የሆነ ሀሳብ መቅረጽ ነው። እኔ በዚህ ነው የማምነው። እና አሁን ትናንትም ዛሬም ልክ ሙስሊሙ በኢትዮጵያ ውስጥ ተጎጂ እንደሆነ ክርስቲያኖቹ መከራ ከፍለዋል እኮ።
ቆይ።
ብዙ መከራ ከፍለዋል እኮ። እንዴ አቤት።
ምንም ችግር የለም። Make statement ይቻላል። እኔ የምናገረው ነገር intellectually cannot be challenged, factually cannot be contradicted። እኔ የማወራው ነገር I will say this to you፣ ምክንያቱም verify ያልሆነ ነገር አልናገርም። ታሪክ ኢትዮጵያ ውስጥ concocted የሆነ ታሪክ በውሸት ታሪክ ነው እዚህ የደረስነው። ኢትዮጵያ የተገነባችው በውሸት ነው የተደረሰበት አሁን አለ። ለምሳሌ ኦሮሞ ከሆነ፣ I'm just give you an example፣ በኢትዮጵያ ውስጥ የነበረው የኢትዮጵያ መንግስት ማለት እኮ የኦርቶዶክስ መንግስት እንደማለት ነው። አብረው ነበረ የሚሰሩ።
Well፣ በጊዜው ያ ነው። በዓለም ላይ dominant የነበረው ሙስሊም ሳይሆን ክርስቲያን ነው። የዓለም መሪዎች የነበሩት ክርስቲያኖች ናቸው፣ ኢትዮጵያ ብቻ አይደለም። እንግሊዝ የዓለምን 400 ሚሊዮን ህዝብ ትገዛ ነበር አይደለም እንዴ? Okay።
እኔ እኮ አዳምጣለሁ። እኔ ውይይት ነው የምፈልገው፣ ክርክር አልፈልግም።
አዎ ውይይቱ ነው። እኔም ክርክር አይደለም። ውይይቱ ግን መልካም ሰሌዳ ያለው መሆን አለበት።
Very important። ስለ ኢትዮጵያ እያወራን ስለ ዓለም አትሂድ። I'm just give an example። በዓለም
Well፣ አንተ ስለጠቀስከው ነው እኮ ዓለም
ልጨርስ። የኢትዮጵያን ችግር ስናወራ በዓለም justify አታርገው። Yes፣ ይሄ ችግር አለ ብለህ admit አድርገው ወይ ነው እንጂ ከዓለም ጋር justify አታርገው። ግፍ ተደርጎበታል። ይኸውልህ አንድ ነገር ልንገርህ፣ ስለሱ ማውራት important አይደለም። At this juncture I am with you 100%። ግን ያን ደግሞ አሁን እያየነው ነው። አሁን በአደባባይ ወጥቶ እያወሩ ነው። አንተ ክርስቲያኑ እንዲያደር ኦርቶዶክስ፣ I'm sorry, let me say this you፣ በኦርቶዶክስ ስም በአማራ ስም እኔ ቪዲዮቹን እዚህ ክሊፖች አሉ አሰማለሁ። Spirit of second already I saved it just for eventuality፣ እንደዛ አይነት eventuality ዝም ብዬ የማወራ
እኛም ቪዲዮ አለን እኮ፣ ሰው ሲታረድ በአንገቱ በእምነት ስም ሲታረድ እኮ ቪዲዮ አለን።
የነው እንደምልጨርስልህ።
እንዴ፣ በእምነት ስም ቤተክርስቲያን ሲቃጠል ቪዲዮ አለን። በእምነት ስም ሰው ሲታረድ አይተናል። ለምን እንደዚህ ትላለህ? አንድ side መሆን እንደዚህ አይነት አያዋጣም። በተለይ እንዳንተ ያለ gentle ሰው፣ advance ሊሆን ሰው በዚህ አቅጣጫ መሄዱ ጠቃሚ
ክርክር ነው የጀመርከው። You will never find a single Muslim. It's a challenge to you. ተቃጠለ፣ አንገት ቆረጠ። You will never find, listen, you will never find a single Ethiopian Muslim በክርስቲያን ዘመቻ ወጣ፣ በኦርቶዶክሱ ላይ እንዲናርጋቸው ብሎ የወጣ የለም። You will never, it's a challenge to you. You won't find it. ቤተክርስቲያን ተቃጠለ፣ እንዲህ ተደረገ ትላለህ። That's all concocted, man. በሙስሊሙና እድል ሰጣለሁ ወይ ተናገር። በቃኝ ስትል አቁም፣ ሂድ፣ ቀጥል። እኔ ውይይት የምፈልገው period።
No, ጨረስክ።
You will never find። እኔ የማወራ ትላንትና happen ያደረገውን ነው። እኔ የማወራ አሁንም happen ያደረገውን ነው። Okay፣ መጀመሪያ አንተ እኔ ትክክል አይደለም ወዳልከው ልምጣ። ከስም ጀምሮ እኔ ተናግሬያለሁ። በላቸው፣ ግዛቸው፣ ሸዋን ግዛው ከስም ጀምሮ እንዴት አድርጎ ይሄ ህፃን ልጅ እንድስልጣነስ አሁን ነው ትንሽ የመጽሐፍ ቅዱስ ስም መውጣት የጀመረው። ገብቶሃል አባባሌ? መንገሻ አንተ እንኳን ግድ የለም፣ I will just deal with that። ምንም እንትን ልለው ይችላል። ከስም ጀምሮ ስሳነስ ነበረው። ገብቶሃል አባባሌ? በላቸው፣ ግዛቸው፣ ሸዋን ግዛው ምናምን ይሄ ሁሉ ከህፃን ጀምሮ ቸው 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 ማንን ነው? I'm just give you an example። ከዛ መጥቶ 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 አሁን የኢትዮጵያ የዓለም ሙስሊም አልበርት ሆል እኮ ነው አዛን የሚደረገው። Church ውስጥ እኮ ነው አዛን የሚደረገው። ታውቀዋለህ። Speakers Corner in London አንተ ብልሃል። I wish ኢትዮጵያ ውስጥ እንዲህ ይደረግ፣ አንገትህን ነበር ክርስቲያኑ የሚያርድ እንዲህ ቢደረግ መጥቶ ቢወራ። And I wish ዲሞክራሲ ያለበት ሀገር ነው። ይሄ እኮ አይደለም። ቁርአኑን ይዞ ተነስቶ ቁርአኑ እንዲህ ይላል ብሎ ቢያወራ ከአንድ ሙስሊም ጋር ቢወያይ፣ oh my goodness, that's lovely። ሊወርድ ነው፣ ሊበላ ነው፣ ሊያርድ ነው፣ መጣልህ እያለ ነው የሚነገረው። የትኛው ሙስሊም ነው የሚያደርገው? አንደኛ we live in it። እኛ በመጽሐፋችን ነው የምናድረው every day። ጠዋት ከቤት ስንወጣ ጀምሮ እስክንገባ ድረስ ልንሳሳት እንችላለን። But we will never, never ክርስቲያን ወገኖቹ ላይ ወገኖቻችን ላይ ወጥተን ተነስተን የምንናገር አይደለም። ምንም evidence የለም። ቤተክርስቲያን ተቃጠለ ልትለኝ ትችላለህ።
እንዴ አለ እኮ፣ እኛ እኮ እናያለን እኮ፣ እንሰማለን እኮ። አንተ የራስህን ብቻ ስለምታዳመጥ ነው እንጂ በየበኩል የሚሉትን እናውቃለን። እምነታችን የሚያቋሽሹትን እናያለን፣ እንሰማለን። በዛው መጠን ደግሞ በጣም humble የሆኑ መቻቻልን የሚሰብኩ ሙስሊሞችም አሉ፣ ክርስቲያኖችም አሉ። በክርስቲያኖች በኩል አባቶች አሉ። No፣ በጥቂት ሰዎች የተነሳ 50 ሚሊዮን ተከታይ ያላትን ቤተክርስቲያን denounce ማድረግ ጠቃሚ
እኔ አላልኩማ። Denounce አላልኩም።
Yes, yeah፣ ጥቂት ሰዎች፣ bad and good is everywhere, strength and weakness everywhere። ስለዚህ no፣ understand እያደረግኩ ነው። Understand ስላደረግኩ
You are not listening to me. I said በክርስቲያን ስም፣ let me repeat again 100 times if necessary፣ በክርስቲያን ስም፣ especially በኦርቶዶክስ ስም፣ በአማራ ስም በአደባባይ እየወጡ እያስታወቁ ነው።
አይ እንደው ይሄ አማራና ኦርቶዶክስ ጊዜው መሽቶበታል። እንደው በዛ በወደቀ ምሳር፣ በወደቀ ዛፍ ምሳር ይበዛበታል አይነት ነገር ነው። ጊዜን አይታችሁ ከምትጨፈጭፉት በስተቀር ምን የሚያደረጉት ነገር የለም። ሙስሊሙ በኩል በክርስቲያኑ ላይ ጉዳት አድርሷል። ምናልባት ክርስቲያኑም ደግሞ የምትከሱት አይነት ያ አይደለም። አሁን ያን መቆስቆስ አይጠቅምም። ያን መቆስቆስ አይጠቅምም።
መንገሻ፣ you don't fit to discuss። አንተ አሁን የምታወራው ተራ ወሬ ነው የምታወራው።
Well፣ ራስን ገምግም። እኔ ተራ ወሬም አይደለም የማወራው፣ ተራ ሰው አይደለሁም። አንተ አሁን ያንተ የምትናገረው መፍትሄ አይደለም። ወደ ዘለፋ አትቸኩል። ከዘለፍከኝ ዘልፋለሁ፣ ጥቅም የለውም።
አትናገር እኮ ነው የምትለኝ። እኔ የማወራ ነገር በ evidence ነው የማወራው እኮ። አንተ evidence
እኔም በ evidence ነው። Evidence አምጣ፣ እኔም አመጣለሁ።
I am ready። አንተ deny
በቃ እንደሱ ነው የሚደረግ።
ይቅርታ፣ መኖሩን deny ታደርጋለህ መንገሻ? አሁን የማወራው ነገር መኖሩን deny ታደርጋለህ? የሙስሊሙ
ሊኖር ይችላል። በእኔም በኩል መኖሩን deny ማድረግ አትችልም።
እንግባባ።
ቤተክርስቲያን መቃጠሉን፣ በሃይማኖት ስም ሰው መገደሉን deny ማድረግ አትችልም።
እንግባባ። እንግባባ፣ please እንግባባ።
እኔ የምንግባባ እኮ ነው የምልህ። እኔ የምንግባባ ነው የምልህ።
ልናገር አሁን።
አዎ፣ እኔ አልናገርም፣ አዳምጥሃለሁ። እንደው አንዳንድ ነገር ስትናገረው ግን ተስፋ
ተስፋ ትቁረጥ።
ይኸውልህ፣ በክርስቲያን ስም በኦርቶዶክስ ስም ወጥቶ የሚያስታውኩ እስካሉ ድረስ and I will always always speak። አንተ ከጎን ቆመህ ይሄ ይከፋፈለናል ብለህ እስካልተናገርክ ድረስ you are a silent killer። አንዱ ደጋፊ አንተ ነህ ብዬ ነው label ማድረግ። ሃይማኖቱን አይደለም። ይኸውልህ፣ ሃይማኖቱን እኔ አሁን ወጥቶ የምናገሩት ነገር ላይ ወጥቶ የምናገሩትን ሀገሪቷን ለመበታተን የሚፈልጉትን ሙስሊምና ክርስቲያኑ
አሁን አንተ እኮ የምታደርገው እኮ ጠቃሚ አይደለም።
እድል እሰጥሃለሁ። አቋረጥከኝ። መፍትሄ እናወራለን። አቋረጥከኝ፣ ይኸው አቋረጥከኝ። እኔ ማወራ አደባባይ ወጥቶ የሚናገሩ እትን ሰዎች ነው ማወራ። አንተ የምታወራው ተቃጠለ፣ በሙስሊም ስም በክርስቲያን ስም ተቃጠለ፣ no evidence። ሌላ ሰው እድል ልስጥ መጀመሪያ፣ አንተ ሀሳብን መስጠት ትችላለህ። ቁጭ በል፣ አትሂድ፣ ግድ የለም፣ ውይይት ነው ይሄ። ምንም ስለ መፍትሄው እናወራለን። የገባው ሰው አውራ። ማን ነው ወንድሜ? የገባ አለ?
Yeah፣ እንዴት ናችሁ?
ቀጥል። ይሰማል፣ ቀጥል፣ ይሰማል።
እሺ፣ ሰላም ናቸው።
አላየሁም ዝም ብዬ
እስቲ point ኡን yeah እንትኑን ያው ከተወሰነ ጊዜ በኋላ ገብቼ ነው፣ ያው በዚህ በኢትዮጵያ ውስጥ ባለው
ወጣ። አዎ፣ አቶ መንገሻ፣ with all due respect, with all due respect, እኔ solution ነው የምለው፣ በአደባባይ ወጥቶ ሙስሊሙም ይሁን ክርስቲያኑም ይሁን የሚናገር አለ። ለሀገራችን ስንል አንተም እኔ አንድ ላይ ሆነን ይሄ ሙስሊሙን አይወክልም፣ ይሄ ክርስቲያኑን አይወክልም ብለን ተነስተን ማውራት አለብን። We have to speak።
እሱ ጥሩ ሀሳብ ነው፣ ግን አንድ sided መሆን
አሁንም እንግባባ። ሙስሊሙ ሲናገር evidence የለኝም ነው የምልህ። ይሄ ነው አንተ ያልገባህ ነው ያመመህ እኮ እሱ።
እኔ ያለኝ አልኩህ።
Please, I beg you, I tell ይኸውልህ 23 ሰው አለ በአሁኑ ሰዓት። I beg you, send to me። እኔ ነኝ የማጫወትልህ። ሙስሊሙ ሲናገር ክርስቲያኑን እንዲህ ምን ስል ነው የሰማኸው? እስኪ ሙስሊሙ እስኪ ንገረኝ፣ እስኪ እናዳምጠው፣ verify እናደርጋለን። ምን ስል ነው ሙስሊሙ?
Well, አሁን እንደዚህ አይነቱ ነገር አይጠቅምም። አቅርብልኝ ካልክ በዝርዝር ላቀርብልህ እችላለሁ። እኔ አሁን በዚህ ጉዳይ ላይ ተዘጋጅቼ well prepared ሆኜ አይደለም የገባሁት፣ ግን አንዳንድ ሀሳቦች፣ የመፍትሄ ሀሳቦች፣ ወደ ሰላም የሚጠሩ ሀሳቦች ስለሆኑ ግድልም ይሄን ሀሳብ ብካፈለው ይጠቅማል ብዬ ነው እንጂ እኔ ምንም አይጠቅመኝም። ግን አሁን አንተ እንደማይህ እንደምረዳህ ሙስሊሙ ብቻ በኢትዮጵያ ውስጥ ተጎጂ እንደሆነ የኢትዮጵያ ኦርቶዶክስ
ሙስሊሙ ብቻ ነው የተጎዳው።
አልተጎዳም።
Throughout history ሙስሊሙ ብቻ ነው የተጎዳው። የሙስሊም holiday መከበር የጀመረው ቅርብ ጊዜ ነው። Throughout history ወንድሜ፣ እሱ መናገር ከፈለግን ማለት ነው። ስለ ግድያ የሚያወራ፣ ስለ ጭፍጨፋ የሚያወራ፣ ቁጥራቸው በዛ ከሚዲያ ጭምር ሙስሊሙ ሲናገር አልሰማሁም። አንድ evidence ስጠኝ። None, zip, zero መልክ። ግን ምንድነው solution ኑ ነው የምትለኝ? Solution ኑ ምንድነው? ሙስሊሙም ያውራ ማውገዝ አለብን። ክርስቲያኑም የሚያወራ መጥፎ ነገር ማውገዝ። For example, today ሚዲያ ላይ ከመጀመሪያ ገብተህ እንደሆነ አላውቅም። ዋናው የከፈትኩበት ምክንያት ይሄ ነው። ሚዲያ ላይ ትልቅ ሂፍዝ ፕሮግራም አለ ኢትዮጵያ ውስጥ፣ ታውቅ እንደሆነ አላውቅም። የዓለም ሙስሊሞች ኢትዮጵያ ናቸው። ቁርአን memorization ውድድር አለ፣ አዛን ውድድር አለ። እና አንዳንድ የሙስሊም ሚዲያ sad news ምናምን ምናምን እያሉ አወጡ። ያወጡት ነገር ምንድን ነው? እንዴት ስቴዲየም ውስጥ አልተደረገም፣ ተከለከልን ምናምን ብለው እኔን ተቆጣሁኝ። እኔ የኢትዮጵያ መሪ ብሆን ስቴዲየም ውስጥ አልፈቅድም። የክርስቲያን ወገኖችን ስሜት መጠበቅ አለብኝ። Throughout history በጭንቅላታቸው ያለው የክርስቲያን ሀገር የክርስቲያን ምናምን ተብሎ እንትን ስለሆነ ስሜታቸውን መጉዳት አልፈልግም። ሆቴል ውስጥ ከተደረገ ድረስ fine with me። ምንድን ነው የግድ ስቴዲየም መሆን አለበት፣ ከክርስቲያኖች ጋር መወዳደር አለብን ብዬ ነቅፌ ተናግሬያለሁ። As a Muslim ለኢትዮጵያ አንድነት፣ ለወንድሞቻችን ስሜት በመጠበቅ ማለት ነው። ክርስቲያኑም እንደዚህ ክርስቲያኖች ሲሳሳቱ ማን እስካልተናገረ ድረስ ችግር ይፈጠራል። ወንድሜ፣ is that a fair game?
እኔ ስቴዲየም ይሁን አይሁን የሚል አልሰማሁም። እኔ አሁን አንተ ስትናገር ነው የምሰማ። ስቴዲየም እንደሚጸልዩ ነው ካሁን በፊት የማውቀው።
ላሰማት መጸለይ፣ አዎ፣ ምንም ችግር የለም። መጸለይ ምንም እኔ አሁን
ስለዚህ this is part of ጸሎት አይደለም እንደ ቁርአን አዛን ማድረግ መቅራት part of ጸሎት ነው። ውድድርም ብትለው
አስፈላጊ
የእግዚአብሔር ቃል እንደሆነ ሁሉ ጸሎት
ውይይት ሳይሆን ክርክር ነው የምትወደው ወንድሜ። ኢድ 30 ደቂቃ at most hour 2 hours ቢፈጅ ነው። ይሄ እኮ the whole week ነው ፕሮግራሙ። Why we argue this one? አንተ compare ስለ እኔ ሃይማኖት አትንገረኝ። እኔ ማውራ
ያልነገርኩም እንድናገርም አልፈልግም። በመሰረቱ እኛ ጠቅላላ in general advanced የሆነ idea ተፈጥረን እንደው
የኔ ወንድም፣ እኔም ነገር ይሄ ነገር ጥሩ አይደለም ብዬ ነው የምገምተው። በእኔ እይታ ተናግሬ ያለው አንተ ደገፍከው፣ approve አድርግ፣ wonderful, you are good, civilized።
እሺ ከድር ልግባ።
እሺ ቀጥል ቀጥል።
ሰላም፣ እንዴት ናችሁ? በመጀመሪያ ደረጃ
ሰላም።
እኔ የምለው ምንድን ነው፣ እንደ principle ማለት ነው። ያው እንደምታውቁት ኢትዮጵያ ውስጥ 85% ህዝብ የሚኖረው ገጠር ውስጥ ነው። የኢትዮጵያ ህዝብ ተከባብሮና ተቻችሎ መኖር ላይ ችግር የለበትም። ግን ምንድን ነው፣ ዞሮ ዞሮ ከድር እንዳልከው አንድ ሰው ተምሮ conscious mind ኡ በስሎ emotion ኑን ማሸነፍ ካልቻለ በ emotion ኑ ነው የሚያስበው እና የለመደውና የሚያውቀውን ነገር ነው express የሚያደርገው። እና because of that ገጠር ውስጥ ቢኖር ኢትዮጵያ ውስጥ historically የነበሩ ነገሮች፣ ኢትዮጵያን የምናይበት መንገድ፣ ሃይማኖታችንን ከራሳችንና ከሀገራችን ጋር ከጎረቤታችን ጋር የምናነጻጽርበት መንገድ እንደየሰዎች ይለያያል ብዬ አስባለሁ። እና እንደኔ እምነት ምንድነው፣ ኢትዮጵያ ውስጥ ሃይማኖቱ የኦርቶዶክስ ሃይማኖት በኢትዮጵያ ውስጥ ችግር አለበት ወይ ደግሞ የሙስሊም ሃይማኖት እንደዚህ ችግር አለበት ሳይሆን ሃይማኖት ውስጥ ያሉ ችግር ያለባቸው ሰዎች አሉ። በአጠቃላይ እኔ ይቅርታ አድርግልኝና I'm Christian፣ ግን religious politics በጣም የሚበዛው ኦርቶዶክስ ውስጥ ነው። ምንም ኦርቶዶክስ ውስጥ ማለት ሃይማኖት ውስጥ ሳይሆን ሃይማኖት ውስጥ ተደብቀው የሃይማኖት ፖለቲካ የሚያራምዱና አንድነታችን ውስጥ በጣም ትልቅ ችግር የሚፈጥሩ ሰዎች አሉ ኢትዮጵያ ውስጥ። በተረፈ ግን እኔ በዚህ አጋጣሚ አንድ መናገር የምፈልገው የኢትዮጵያ ሙስሊም to tell you frankly የሰላም ምልክት ነው። አይደለም ለኢትዮጵያ፣ ለዓለም ምሳሌ የሚሆን እስልምና ነው ኢትዮጵያ ውስጥ ያለው። ለምንድነው እንደዚህ ያልኩበት ምክንያት ባለፈው 27 ዓመት ውስጥ ወያኔ ቀንና ሌሊት የሃይማኖት ጦርነት ለማስነሳት ሙስሊሙ ያላደረገው ነገር የለም። They throw ቦምብ ወረወሩባቸው ጸሎታቸው ላይ፣ በጣም ብዙ ነገር አደረጉ። የሚገርም ነገር ወያኔ ሲወድቅ የኢትዮጵያ ሕዝብና ሙስሊም ነው ያሸነፈው ብዬ ነው ለራሴ እንትን ያደረግኩት። ምክንያቱም እስከ መጨረሻው ድረስ ታግሰው ሰላማዊ ትግል የሚባለውን ነገር አንድ ኮሽታ ሳይሰማ እስከ መጨረሻው ድረስ መንግስት officially ጦርነት አውጆባቸው ሃይማኖታቸውን modify ማድረግ እስከ ማድረግ ደረጃ የደረሰበት ጊዜ ነበር። ግን as an interpretation በስሜት ደረጃ በቃ ሙስሊም ከተነካ እርምጃ ይወስዳል የሚል የሆነ ዝም ብሎ ስሜታዊ አመለካከት አለ በሰዎች ውስጥ። እና ኢትዮጵያ ውስጥ ያለው እስልምና ግን I was very surprised, not one year, not 2 years, not 3 years፣ 27 ዓመት የታገሱት። እና የወያኔ መውደቅ አንደኛ የኢትዮጵያ ሙስሊሞች success እና የኢትዮጵያ ሙስሊሞች ለኢትዮጵያ በአጠቃላይ ለአፍሪካ ራሱ ምሳሌ መሆን እንደሚችሉ የተገነዘብኩበት ጊዜ ነበር። በጣም የኮራሁበት ማለት ነው። ምክንያቱም የኦሮሞ ወጣቶች ተገድለዋል፣ የአማራም የብዙ፣ እንደ ሃይማኖት ግን really በጣም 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 ከባድ ነገር ነበር የነበረው። ሲደመር ሰዎች ውስጥ ከነበረው interpretation ሙስሊም ሙስሊም እንደዚህ አይነት እርምጃ ይወስዳል፣ እንደዚህ አይነት reaction ይወስዳል ከሚለው አንጻር ኢትዮጵያ ውስጥ የታየው ከክርስትና የበለጠ ትዕግስት ነው በአጠቃላይ ማለት ነው። እና እኔ ይቅርታ አድርግልኝና አይተነዋል እኮ አይደለም እንዴ? ኢትዮጵያ ቅድም እንዳልኩት ኦርቶዶክስ ውስጥ ተደብቀው religious politics የሚያራምዱ ሰዎች አብዮት አደባባይ ላይ የጃማይካ ሰዎች መጥተው ሺሻ እያጨሱ ሀሺሽ እያጨሱ በዓላቸውን አክብረው ሄደው፣ ኢትዮጵያ ያልሆኑ ሰዎች ማለት ነው። ማንኛውም ዜግነቱ ኢትዮጵያ የሆነ ሰው ሃይማኖቱን ባህሉን እንደፈለገው አብዮት አደባባይ ለመግለጽ እና express ለማድረግ ሲወጣ የነበረውን reaction አይተናል። ሃይማኖቱ ሳይሆን ሃይማኖቱ ውስጥ የተደበቁ ሰዎች እያንዳንዱን ነገር ወደ ሃይማኖት ወዴት ወደ ፖለቲካ እንደሚመነዝሩት አይተናል። እንደነ እስክንድር አይነት ሰዎች ምን አይነት ንግግር ሲናገሩ አይተናል።
ስለዚህ እኔ አንዳንድ ጊዜ ምንድነው ጣታችን ወደ ሰው ከመቀሰራችን በፊት አንደኛ እውነትን እንወቅ። ትላንትና እነ አፄ ኃይለ ሥላሴ፣ እነ አፄ ምኒልክ፣ whatever ያለፈው ስርዓት በሚያውቁት መንገድ ነው ፖለቲካን ኢትዮጵያ ውስጥ የሚያራምዱት። በዛ ጊዜ ውስጥ ኢትዮጵያ ውስጥ የነበረው የፖለቲካ ideology የነበረው religious politics ነው። በአጠቃላይ ጥርጥር የለውም። ኦርቶዶክስ was part of the Ethiopian political structure at that time። ስለዚህ ኦርቶዶክስ ሃይማኖት ትልቅ ቦታ ነበራት በዛ ጊዜ፣ because መሪዎቹ በዛ መንገድ ብቻ that was their thinking potential at that time። አሁን ጊዜው ተቀይሯል። ወደ ኋላ ሄደን አዲስ አበባ እንዳለ እኮ የኦርቶዶክስ ብቻ ነበረች። ስለዚህ ዛሬም ልክ እንደ ትናንትና እናስብ እያሉ የሚያስቡ ሰዎች አሁንም የኢትዮጵያን ፖለቲካና የእኛ ሰላም እያመሱት ነው ብዬ ነው የማስበው። እና ከዚህ በኋላ ወደ ኋላ የሚመለስ ነገር የለም። እኔ እንደዛ ኢትዮጵያ ውስጥ ever and never። ከዚህ በኋላ ኢትዮጵያ የህዝቦቿ ነች። ከዚህ በኋላ የህዝቦቿ ማለት የ egotic ና ወደ ኋላ ብቻ እያሰበ ወደ ኋላ እያየ ፖለቲካ መስራት የሚፈልግና ወይ ደግሞ የትላንትና ያለፈን ታሪክ እየሰደበ ፖለቲካ መስራት የሚፈልግ ሳይሆን ዛሬና ነገን፣ ዛሬን ገንብቶ የነገን ትልቅነት ለልጆቹ ማሳለፍ የሚፈልግና እያንዳንዱ 84ቱ ብሔር ብሔረሰብ ሲደመር ደግሞ እያንዳንዱ ሃይማኖት የኔ የሚላትን ኢትዮጵያ ከዚህ በኋላ ይገነባል ብዬ አስባለሁ። እና ወደኋላ ለማንመለሰው ነገር ለምን ወደኋላ እያየን ኢትዮጵያ ወደ አሁንም ወደኋላ ለመጎተት እንደመሞከር አናውቅም። እና በአጠቃላይ መጨረሻ ለማለት የምፈልገው ኦርቶዶክስ፣ እኔ አሁን ኦርቶዶክስ ሆኜ ሙስሊሙ ላይ ጣት ከመቀሰሬ በፊት፣ ሙስሊሙ ሆኜ ኦርቶዶክስ ላይ ከመቀሰሬ በፊት ራሳችን መጀመሪያ እንፈትሽ ብዬ ነው የማስበው። እና thank you በጣም ከድር።
Thank you፣ በጣም አመሰግናለሁ። ወለየው የምትናገረው ነገር መንገሻ ወርዳ ገባለሁ።
ከድር ማለት አሁን በተናገርከው ላይ ለምሳሌ ሙስሊሙ እዛ ስቴዲየም ላይ በማክበሩ እቃወማለሁ ወይም አልደግፍም የምትለው ነገር አለ።
አዎ።
Okay፣ ምን ችግር አለው? ለምሳሌ አሁን እኮ ምናልባት አይዶን የት ሀገር እንደምትኖሩ ማለት ነው፣ ውጪ የምትኖሩ ወይም ደግሞ ውጭ ሀገራችሁ የምትኖሩ ሰዎች public area እስከሆነ ድረስ ሌላውን affect ካላደረገ ይፈቀዳል። ማንኛውም ነገር አንተ እንትኑ public ኡን affect አድርገው የሌላው environment አስረብሸው፣ ግን ያን ስላደረግ ምንድን ነው በእነሱ ላይ የሚያመጣው ተጽዕኖ? እኔ አሁን ለምሳሌ ቆይ አንድ ብዙዎች ያልተረዱት እኔ ግን ከ2018 ጀምሮ ያየሁት የተረዳሁት የሚል ነገር እምነት አለኝ። ሌሎች ሰዎች ነው ሊሉ ይችላሉ። አብይ የሚታገለው እየሰራ ያለው ሁለት ጠላቶች አሉት፣ ሙስሊሙና ኦሮሞው ነው። Clear የሆነ ነገር ነው። ይሄን ደግሞ እንዴት ብትለኝ ብዙ ተግባር ምሳሌዎች መጥቀስ ይቻላል። ለምሳሌ አንዱና ዋነኛው ልክ ወደ ስልጣን ሲመጣ የሰበሰባቸው በዙሪያ የኮለኮላቸው ሀታ ከአሜሪካ ከውጭ ሀገር ያሉ ሰዎች የሱን የነ ንጉሰው የነ አጼዎቹን ስርዓትና ሌላውን እምነት የሚገፋ የአብይ ፖለቲካ የሚያምንበት አብይ የራሱ ideology ነው። ሰዎች ራሱ ሰበሰበው እነሱ ነው ያስጠጋው። ከዛ በኋላ ያው የታወቀ ነው የኦርቶዶክስ እንትኑ more እዛ ውስጥ ያሉ ከእምነቱ ይልቅ politically ነው እንትናቸው movement ኣቸው ማለት ነው። ሰሞኑ ያየነው ነገር አለ። የኛ ፊደል እያለ ቁርአን ላይ እንትን ሊሉ ነው ምናምን ያሉ ምን አባይነህ ካሴ በተሰደብ ነበረ። ሌሎቹም እንደዛው። ይሄ ምንድነው? እኛ ነን ይቺ ምድር ኢትዮጵያ የምትባለው ምድር የኛ ብቻ ናት። እኔ ለምሳሌ ከአንድ ጓደኛ ጋር ዛሬ እዛ ስቴኖ አካባቢ ተከለከለ የሆነ communicate ለማድረግ ሞክሬ ነበር፣ ተቋረጠብኝ። የራሱ የነገረኝ ነገር አለ። Basically እኔ የሙስሊሞቹ ጥፋት ነኝ ባይ እስኪ ጥፋቱን ለማጣራት ሞክራ የሆነ ነገር ውስጡ አለው እስካሁን የደረሰ ነገር የለም። Basically እኔ አሁን እዛ ኮሚቴ አዘጋጅ ውስጥ ብኖር የት እንደማዘጋጅ ታውቃለህ? ወይ አዳማ ወይ ጎዴ ነው ማዘጋጀው፣ ወይም ደግሞ ድሬዳዋ። ገብቶሃል አባባሌ? ሌላ ነገር ሳይሆን hostile የሆኑ ሰዎች ናቸው። ስለ ሰላም ይፈልጋሉ፣ ግን ሰላም የማያውቁ ሰዎች ናቸው። You see what I mean? ከነዚህ አይነት ሰዎች ጋር እየተጋፋን ያለን እነዚህ ሰዎች ናቸው። አገር እኛ የምን አገር ናት እስላሙና ክርስቲያኑ ተከባብሮ የሚኖርባት? ከስንት ዓለም ተከባብሮ አያውቅም። ከአጼ ዮሐንስ ጀምሮ ወይም ደግሞ ከዛ ከአጼ ቴዎድሮስ ጀምሮ፣ አጼ ቴዎድሮስ በዚህ በወሎ አካባቢ በወረ ሂመኖ በምናምን እስከ ማነው መቅደላ ምናምን ድረስ ያን አካባቢ ሲረብሽ ሲወር በከረመ ሰዓት፣ ከዛ ከደሞ ከዮሐንስ ጀምሮ ብዙ ኦሮሞዎች ከራያ ይሄ ሙስሊሞች ምናምን የኔ አያቶች ቅድመ አያቶች ጨምሮ ማለት ነው። ከዛ ቦታ ላይ evict የተደረጉ ሰዎች ናቸው። በምን በእምነታቸው ነው። ይሄ ሲወርድ ሲዋረድ የመጣ ነው። አሁን ደግሞ ምንድነው እንደ ስጋት የሚቆጥሩት? አንድ ለምሳሌ I think 2011 ወይም 10 አካባቢ ይመስለኛልና አንድ ጓደኛዬ ሚስቱ ኦርቶዶክስ የነበረችና ወደ እስልምና የገባች ነች።
እና እስልምናዋ ደግሞ እንትን ማለት በቃ ጥብቅ ያለች፣ እስልምና የምታከብር፣ እናቷን የምታከብር፣ ቤተሰቦቿን፣ እናቶቿና ቤተሰቦቿ ያው እዛው ክርስቲያን ኦርቶዶክስ ውስጥ ነው ያሉት። እና አንድ ቀን እንደው እየተጫወትን አሁን የእነሱን ስጋት ነው እየገለጽኩ ያለሁት። እና እንደው ስለ ፍንፍኔ ምናምን እያወራን እዛ የሙስሊሙ በዓላት ምናምን እና በቃ ወሬ ጀመሩና ሴትዮዋ አሁንስ እኮ እንደው በጣም በዛችሁ ምናምን አሉ። በቃ ገብቶሃል። አሁን ያ ምንድን ነው? ሙስሊሙ በዝቶ አይደለም፣ ድሮም ነበረ። Well፣ አንድ እኔም የማየሁት ብዙዎቹ የሚስማሙበት ነገር አለ። Practicing ሙስሊም አሁን እየበዛ ነው። ድሮ የስም ሙስሊም ነበር። አሁን ቁርአኑን የሚቀራ፣ ሶላቱን የሚሰግድ፣ ጾሙን ምናምን እምነቱን በጣም እና ያ የቁጥሩ ማለት ጎልቶ መታየት ስጋት ፈጥሮባቸዋል። ያን ደግሞ የሚያደርጉት ምንድን ነው? በመረበሽ ነው። አሁን ይሄ እዛ ኦርቶዶክስ እንትን ውስጥ በፖለቲካ ምሽግ ካምፕ ውስጥ ያለው ይሄን ነገር በመረበሽ በማወክ የተናገሩ ነገር 2018 ላይ በግልጽ የነሱ ፖለቲካ ሰዎች የተናገሩ ነገር፣ አክቲቪስቶቻቸው፣ እኛ ኢትዮጵያ እቅድ የፖለቲካ እቅድ ምንም የለንም፣ ጠመንጃም አይደለም ምንም አይደለም፣ ብቻ በማወክ ነው። ስለዚህ ያ ሲያውኩት dispersed ይሆናል፣ ተስፋ ይቆርጣል፣ ይቀራል ነው። ያን ደግሞ አንድ ነገር በእርግጠኝነት የምነግራችሁ ነው ታውቃለህ፣ ያ የአባቴና የአያቴ ቅድመ አያቴ ጊዜ አይደለም። የአሁን የወሎ የራያና የሱ ትውልድ ጊዜ ነው። በማንነቱም ሆነ በእምነቱም ሆነ በምኑም የሚያፍርና ወደኋላ የሚሸማቀቅ የለም። ይልቁኑ solution የሚሆነው፣ አስረዘምኩብህ መሰለኝ፣ sorry፣ solution የሚሆነው፣ መፍትሄ የሚሆነው መከባበሩና public space ኦቹ፣ ይሄ አብዮት አደባባይም በለው፣ መስቀል አደባባይም በለው፣ ስቴዲየም በለው፣ የትም በለው እነኚህ public space ኦች ናቸው። ማንኛውም ማህበረሰብ ሊጠቀምበት የሚገባና መብቱም ነው። እዛ አካባቢ ላይ የሆነ ዝግጅቶች ሲደረጉ ዜጎች እንደ ዜጋ ጉዳት እንዳይደርስባቸው security አቁሞ secure እንዲሆኑ የማድረግ የመንግስት ነው። መንግስት እዛ ጋር ካለ፣ እኔ መንግስት አለውም ሽፍታ ነው ያለው፣ ግን የዛ እንትን ነውና ማህበረሰቡ እዚህ ጋር ሰው እንዳዳምጥ፣ ማህበረሰቡ ነገ አብረን እንኖራለን ብሎ የሚያስብ ከሆነ ይችን ነገር አስተውሎ ተገንዝቦ አስቦ አሰላስሎ ሊያስተካክል ይገባል። ይሄ ነገር ግን ከቀጠለ እንደ ማህበረሰብም እንደ እምነትም አብረህ የመቀጠሉ ጉዳይ እያለቀ ይመጣና ያቺ ምድር ለወሎዮም ወይም ደግሞ ለሙሐመዱ ለገብረ መድህን አትሆንም። ሰው ሊያስብበት ይገባል። Thank you.
ጀዛክላ ኸይር። አይ እና እኔ አሁን ለምሳሌ በአንተ የምትናገረው ላይ በጣም ሰፋ ያለ comment አለኝ። እተዋለሁ፣ ሌላ ሰው እድል ልስጥ። አሁን የገባኸው ማነህ? ገብተህ የነበር አወጣውክ፣ ያወጣው ምክንያት እነግርሃለሁ። Background ድምፅ አለው። ድምፁ እዚህ ጋር ያወጣው ሰው ማለቴ ነው። ሀቢቢ አሁን አውጥቼ ነበረ። ማነው? ሳላህ መሰለኝ። ሳላህ አውጥቼ ያለው ከገባ በኋላ፣ ምክንያቱም background አለው። ያንን ድምፅ አጥፋ። አቢንያ ሙህዲን ልትገባ አልችልም friend ኤ ካልሆንክ። Friendship ልኬልሃለሁ፣ accept አድርጎ አስገባለሁ ኢንሻአላህ። Okay ቀጥል ወንድሜ። አሁን ያለው ልጅ ወጣ እንዴ? ወጣ። አብያ አቡፍ ለምሲ okay። አብያ መጀመሪያ ኧረ ተመለሰ መግባት ትችላለህ። ድምፅ አይኖርህም ሳላ። Okay አንተው ነው የቀረው። እሺ ላውራህ አንተን። ይኸውልህ always ሙስሊሙ ፉክክር አይደለም የያዘው ከክርስቲያኖች ጋር። ለፉክክር መሄድ የለብንም። እኛ ለምንፈልጋቸው ነገር necessity ው አስፈላጊነቱ፣ አሁን ቁርአንን ብትፈጥር ሌላ ጉዳይ ነው። ኢድ ሌላ ጉዳይ ነው። ቁርአን ሂፍዝ፣ የቁርአን ሂፍዝ competition ነው። ይሄ አዛን competition ነው። ኢትዮጵያ ውስጥ ወንድሜ ቅድም ስናገር ነበርክም አንተ። ኢትዮጵያ ውስጥ ሙስሊሙ treat ነበረ ከውሻ ያነሰ ነው። እኔ የጎንደር ልጅ አላውቅም። እኔ South ልጅ ነኝ። እኔ ኦሮሞ ነኝ። በኦሮሞ አካባቢ ተወልጄ I know nothing about these things። እና አብን ውስጥ አባል የነበረ ከዛ በኋላ ወጥቶ የተናገረኝ ነገር ነው። እና ውሃ ለምንን ስንጠጣ በኩባያ ይሰጡንና ይሰውራሉ አለ።
ነጃሳ ነው። ግን በሳህን ምግብ ለውሻ ከሰጠው ያንን ሳህን ያጥቦ ልጁ ሲነግረኝ ማለት ነው። በዛ ጥላቻ የታነጹ ናቸው። ህዝብ ህብረተሰባችን በጣም ያሳዝናል። They are living in a ስለዚህ እኔ prime minister ብሆን አልፈቅድም ያልኩበት ምክንያት I have to take into consideration their feelings። የሀገር ሰላም ነው የምፈልገው፣ የእነሱን ቅሬታ አልፈልግም። ምክንያቱም ምንድን ነው compare ነው የማደርገው፣ አስፈላጊነቱ ምንድን ነው? ይሄ ህዝብ በአደባባይ የግድ መሆን አለ። ምንድን ነው risk ኡ? ምንድን ነው የወንድሞቼ feeling፣ ወገኖቼ feeling? ያንን ነገር ነው ማየት አለብኝ። በዛ ነጥብ የተነሳ በአሁኑ ሰዓት አስፈላጊ አይደለም። መብት አለን፣ yes፣ ሀቃችን ነው፣ አዎ። ግን በሌላ አንጻር ደግሞ በ negative ሁኔታ የታነጹ አንድ ባንዲራ፣ አንድ ሃይማኖት፣ አንድ ምንድን ነው አገር whatever it is የሚባል የነበረ ያደጉ ናቸው በልጅነት ጀምረው። ይሄ ጊዜ የሚፈጅና ትምህርት የሚጠይቅ ነገር ነው። ከአንድ 2 3 ዓመት በኋላ እኔ የምፈልገው ፈቃደኛ ከሆናችሁ፣ እናንተ ሙስሊሞች የምታዳምጡ ፈቃደኛ ከሆናችሁ contact አድርጉኝ። እኛ ለኡስታዝ አቡ ሃይደር እሱን የመሰሉ ሰዎች ኢትዮጵያ ውስጥ ሚዲያ እናቋቁምላቸው፣ ፈንድ እናደርጋለን። ክርስትናን እስልምናን አንድ ላይ እየጋበዙ ይወያዩ። እስልምና ምን እንደሆነና we are not what they said። እኛ ሰው በይ አይደለንም። ግን እኮ በተግባር ሳይሆን እኮ እኛ የተለየን ነን። በተግባር ሳይሆን ቆንጆ ጥሩ ነን። በተግባር ሳይሆን ታማኝ ነን። ባንክ ባሌለበት ቦታ ሼክ እየፈለጉ ነው ገንዘብ የሚሰጡት። ግን ወርአት እኛን በታች ነው የማዩት። ያ አንተ እንዳ we live in 21st እነዚህ ህብረተሰባችን መማር አለበት እንጂ እነሱን ማስቀየም በሌላ መንገድ እንዳይሆን የለብንም። ከዛ ነጥብ ተነስቼ ነው አስፈላጊነቱንም እና
አንድ ነገር አሁን ይኸውልህ እንትናቸው ምን ያክል እንደራቀና በቃ I don't know ይሄ እንዴት ነው? ለምሳሌ አንድ ጓደኛ አለ፣ በደንብ ያለኝ ነውና በቃ ማለት 2012 አካባቢ ነው ወደ
Mute አድርገው።
ይችን ታሪክ ጨምርና
ማድረግ ትችላለህ። አንድ ጊዜ mute ማድረግ ትችላለህ። ታውራ ትናገራለህ። በቃ okay።
2012 ላይ ነው እና አንዳንድ እንደውም የሆነ እንትን ውስጥ በጣም ተምሯል በልጅነቱ፣ ይሄ ኦርቶዶክስ ቤት ውስጥ ቅስናው ምናምኑ እና የተማረ ልጅ ነውና academically ገና የተማረ ልጅ ነው። እስከ master ምናምን ሄደ ነው በእንትኑ ማለት ነው በ profession ኑ እና ጥሩ አስተዋይና እንትን ነውና 2012 አካባቢ ላይ አንዳንድ መጽሐፎች ማለት tendency ውን ሳየው ጥሩ ጥሩ መጽሐፎች I think የሆነ በእንግሊዝ የጻፉ ማነው አንድ ዶክተር ማን ነው የጻፉ አንድ ኢንዲያዊ ስለ ነቢያችን ሰለላሁ ዐለይሂ ወሰለም ታሪክ ማለት ነው፣ the best book የሚባለው ስሙ ምንድን ነው? ቁርባን ምንድን ነው የሚባለው በአረብኛ? እሱን ሪያድ ሷሊሂን አንዳንድ ነገሮች ሲሰጠው እነሱን አገኘ። ከዛ ሰለመ። ቤተሰቦቹ አካባቢ ላይ እዛ ጎንደር ስለሆኑ አዘዞ አካባቢ ናቸውና ብዙ ጫና ደረሰበት። አሁን ያው ሌላ ቦታ ነው የሚኖረው፣ ብዙ ሀገር ውስጥ የተንቀሳቀሰ የሚሰራውና እዛ ቦታ ይሄዳል። እንደምን ታውቃለህ አለ፣ አንተ እኮ እናንተ እኮ መጤ ናችሁ። Look፣ እዛ ተወልዶ ከነሱ ጋር ተወልዶ ከነሱ ጋር ጨርቃ ተጫውቶ ከነሱ ጋር elementary ተምሮ school ተምሮ throughout ከተወለደበት ቤተሰቦቹ እዛ አካባቢ ሰዎች ናቸው። እናንተ መጤ ናችሁ። ይህ concept መቼ ነው የሚቀረው? ገብቶሃል አባባሌ? እንደዚህ አይነት ነገሮች እና ለምን ካስፈለገ በ confidence አንተ የእምነትህን አስተምር፣ የሌላውን አትንካ። የሌላውን ከነካቡክ የዛ ጊዜ ነገር ይኖራል። ይሄ እነሱ ማለት ጃንሜዳም በለው ስቴዲየም በለው እዛ መስቀል አደባባይ whatever it is የእነሱ በዓል ሲኖር ያክብሩ። ያንተም ሲኖር አክብር። አንተም ዝግጅት ታደርግ አድርገው። አሁን እኮ ማን የተናገረው እዛ ጃንሜዳ አካባቢ ማን ነው እነኚህ ራስታዎች ምናምን ሲያደርጉ ነበር አላ እያጨሱ እየጨፈሩ። እና ለምን ደግሞ ይሄ ነገር ለምን አሁን መጣ? ይሄ ነገር ለምሳሌ defend የማድረጉ ይሄ የኛ ነው፣ ይሄ የኛ ነው፣ ይሄ እናንተ ማለቱ ለምን አሁን ሆነ? ለምሳሌ በደርግ ጊዜ ተወልጄ በመለስ ዜናዊ ዘመን ነው ያደግኩት ማለት ነው። ማለት ያው የደርግ ጊዜ ክስተቶችን አላውቅም፣ totally አላውቅም። አንዳንድ ነገሮችን ሁሉ ሁሉ ቢብሉብኝ እንጂ የማውቀው ነገር የለኝም። በ27 ዓመት ውስጥ እንደው ትንፍሽ ሲል የነበረ ሰው የለም። አሁን ድንገት ለምን ይሄን ያደረገው ደግሞ አብይ ነው። አብይ ደግሞ ለማንም አሰብሳ አብይ basically political ideology ው የደም ጉዳይ ተው፣ እዛ ሌላ ነገር አለ። እዚህ ጋር አናወራም ስለ ደም ጉዳይ ማለት ነው። ራሱ እዛ እኔ ኦሮሞ
አንድ
እና ideology የሱ ነገር ቅድም ያስቀምጥኩ ነገር አለ። Ideology ው ከተቻለው ሙስሊምና ኦሮሞን ድራሹን ማጥፋት ነው። ይህን ለማጥፋት ደግሞ የእሱ ብጤ ኮልኮሌዎችን አቶ መኮልኮል እነሱን ኮልኩሏል። እነሱ ኮልኮሌዎች ደግሞ በዛ የታጨቁ፣ በጥላቻ የታጨቁ ስለሆኑ እነ ዳንኤል ክብረት ጭምር ምን ሲሉ ነበር አይተናል፣ ሚዲያ ላይ ወጥተው ማለት ነው። ስለዚህ እምነታቸውን ከማስተማር ይልቅ ምናልባት የእውቀት እጥረትም አለባቸው ባይ ነኝ ስለ እምነታቸው ጭምር ማለት ነው።
ላይ አንድ ጊዜ ለሌላ ሰው እድል ልስጥ። አንድ ነገር እኔ ባወራ በጣም ደስ ይለኛል። በሌላ ጊዜ አልሐምዱሊላህ ነህ፣ በጣም ደስ ይለኛል። ለመጀመሪያ ጊዜ ነው እኔ የማውቅህ ስትናገር እዚህ ውስጥ። ግን ከአንተ ጋር የማልስማማው ነገር ስለ ዶክተር አብይ አህመድ የማልስማማቸው ምን መሰለህ? As a Muslim መረጃ ያለልን ነገር እናወራ አይመስለኝም። እኔ ልታርመኝ ትችላለህ።
Okay.
መረጃ ያለልን ነገር ማውራት አንችልም። Question ማድረግ ትችላለህ። ለምን ይደረጋል፣ ለምን ይደረጋል፣ question ማድረግ ትችላለህ። መረጃ ያለልን ዶክተር አብይ እስልምና፣ ዶክተር አብይ ኦሮሞን ማጥፋት ብፈልግ እንዴት አገር ይመራል? ኦሮሞ ሙስሊሙን አጥፍቶ more than
እያጠፋ ነው። ማጥፋት እኮ በአንድ ላይ አይመጣም። እያጠፋ ነው እኮ።
ቆይ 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 ሀቢቢ።
እያጠፋ ነው።
ስማ፣ አንተ ያየኸውን እኔ ላላይ እችላለሁ። ሌላ እንወያያለን። አሁን ወደ ሌላ ሰው እድል ልስጥና ኢንሻአላህ።
Okay, thank you። ሌላ ጊዜ እንገናኛለን።
ግን በደንብ እኔ ባወራ ደስ ይለኛል። Serious ነው የማወራ። ሌላ
ኢንሻአላህ፣ no problem, I'm ready anytime, welcome anytime።
በቃ ስምህንም። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
ቀጥል። የገባው ሰው እየተናገር እባክህ። ሌላ ሰውም አለ። መንገሻ አልገባም እንዴ? ማን ነበር አሁን አለው? ሌላ ሰው አለ እኮ፣ የለም እንዴ?
ገብቻለሁ።
Okay፣ ቀጥል።
ያው ለመናገር እድሉን ባትሰጠኝም እገባለሁ። ምን ችግር የለው።
መንገሻ።
አቤት አቤት።
እንዴት ከለክልሃለሁ ወንድሜ? አንተንም እኮ እኔ እንዴ ምን ማለት ነው? Argument እንዲሆን ነው የማልፈልገው እኔ መደማመጥ።
Yeah፣ ምንድነው አሁን የሚነሳው ነገር? ለምሳሌ ለውሻ በሳህን ሰጥተው ለሙስሊሙ እንደዚህ አድርገው የሙስሊሙ የበላበትን እቃ ጣሉት። እንደገና በጎንደር ተወልዶ እናንተ መጤ ናችሁ እንደዚህ አሉ። ይሄ አሁን ኢትዮጵያ ውስጥ ያለው overall ያለው ችግር social criticism ን እንደ ማታገያና እንደ ፖለቲካ መጠቀም ይሄ አግባብ ይሄም ትክክል አይደለም። ዓለም በምን ይመራል? ሙስሊሙና ክርስቲያኑን ሰላም አድርጎ እንዴት ይመራሉ? እኛስ በሰላም ለወደፊት የምንመራበት ምን አይነት መፍትሄ ሀሳቦችና ህጎች ብናቆም ነው በሚለው ውይይት ከሆነ በየቀኑ እየመጣሁ እወያያለሁ። የማይሆን ነገር ዝም ብሎ ቢነሳ ዋጋ የለውም። እዚህ ያለሁበት ሀገር እንደ ስኮቲሾች የተንገላታ የለም። ልክ ጥቁሩ አፍሪካውያን እንደተንገላታው እነሱም ተንገላተዋል። አሁን ድረስ እናንተ ገመዳፎች እያሉ ይሰድቧቸዋል፣ ይንቋቸዋል። እና ግን በሂደት ህግ እየወጣ ስለሆነ፣ ህግ ሁሉንም ስለሚያስተዳድር በህግ እየተገቱ ነው ያሉት እና ማንንም ማንን ዝቅ አያደርግም። ማንም ማንንም ከፍ አድርጎ በበላይነት እንዲጨቁንን የሚፈቀድበት አይደለም። ስለዚህ እኛ ዓለም በሰላም ራሱን የሚመሩ ሀገሮች፣ ከሃይማኖቶችን አቻችለው የሚመሩ ሀገሮች የሚኖሩበትን ይበልጥ ማጠናከር ነው። ከሀገራችንም መቻቻል በሙስሊሙና በክርስቲያኑ መካከል፣ በኦርቶዶክሱ በተለይም መቻቻል አለ። በዛው መጠን መቆራቆስ አለ። በሁለቱም አቅጣጫ ጉዳት ደርሷል፣ እናውቃለን። ይሄን deny ማድረግ አንችልም። እና ታቋርጠኛለህ።
ለማቋረጥ No, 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 no፣ የማያቋርጥ በተደጋጋሚ ነግሬሃለሁ።
ነው የምናገረው።
I challenge you፣ በሁለቱም አትበል። በተደጋጋሚ ትናገራለህ። በሁለቱም አትበል። የምናወራው ወንድሜ ያወራው history ነው። ያ ታሪክ wrong ነው በል። ያን ታሪክ እንድናስታውስ የሚያደርገን እንዳንተ አይነቱ አፋቸውን ሲከፍቱ ዝም በማለቱ ነው፣ ባለመቃወሙ ነው። ክርስቲያኖቹ ተነስተው ይሄ ጥሩ አይደለም፣ remind ነው የሚያደርገው። የኦሮሞ ህዝብ መገንጠል እፈልጋለሁ ብሎ ሲታገል የነበረው for the last 50 years እኛ እየጮህን ይሄ ለኢትዮጵያ የሚበጅ አይደለም ስንል እየተነሱ የሚናገሩት ምንድን ነው? አማራ ነው መምራት ያለበት። አማራ ቪዲዮ አሰማሃለሁ።
አማራ ካለ ድንበራችን እስከ መቋደሾ ነው ብለው የሚያወሩ አሉ። እንዲህ አይነቱን ዝም ብለህ እያዳመጥክ አትተንፍስ፣ አትናገር። ሙስሊሙም እንደዛ ነው፣ ክርስቲያን ነው። እንደ ጨው ሙስሊሙን ማጣፈጫ አታርግ። ሙስሊም ያደረገው ነገር ካለ ቪዲዮ document አውጣ። አንገት ተቆረጠ፣ ቤተክርስቲያን ተቃጠለ፣ ማን እንዳቃጠለ አናውቅም እኛ። እንደዛ አይነት አሉባልታ ውስጥ አንገባም። Please፣ እኔ አሁን invite አድርጌ ስመጣ ምንድን ነው sound የሆነ ንግግር እንድትናገር ነው እንጂ እንድትከልስ አይደለም። Look፣ ልንገርህ ወንድሜ፣ እኛ እዚህ መተን ስንወያይ ተራ ውይይት አይደለም። Something concrete የሆነ፣ something ተጨባጭ የሆነ ለኢትዮጵያ ነው የምታገለው። ጠዋትና ማታ መጥቼ የምጮህ ለሀገራችን ነው። ለሀገራችን ጠንቅ የሆኑት ሙስሊሙ ከሆነ እናገራለሁ፣ ክርስቲያን ከሆነ እናገራለሁ። ሁለቱም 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 ነገር የለም። ሁለቱ ስትል አንተ አንደኛውም እኔ ክርስቲያን
እኔም አንተም በመናገር የምናስቀረው ነገር የለም እኮ። አንተም በመናገር ሚዲያ ከፍተህ ስለተናገርክ እኔም ነገ ሚዲያ መክፈት እችላለሁ እና የራሴን ሃይማኖት ተበድሏል፣ ተቃጥሏል፣ ታርዷል ማለት እችላለሁ። አንተም በዛው ቀጥል። ያ ግን አያዋጣም። ልዩነት አሁን አንተ ልዩነት እያሰፋ ነው እንጂ መፍትሄ እያመጣ
I don't give a hoop። እውነት መናገር አላቆምም። አቁም እልሃለሁ። የማታቆም
እኛም እውነት እንናገራለን እንዴ? እውነት በቃ ይሄው ነው። እንደዚህ አይነት argument አትፍጠር። አንተ ብቻ እውነተኛ ማን አደረገ?
መረጃ፣ መረጃ፣ መረጃ።
Of course መረጃ አላልኩ እኮ። ያ ግን አይጠቅምም፣ አይጠቅምም። ያ
ዛሬ ጀምሮ ይኸው ሰዎች አሉ እዚህ ውስጥ የሚያዳምጡ። I will never invite you ያንን መረጃ ካላመጣ በስተቀር።
Invite አታድርገኝ።
አድምጠኝ።
እኔም አልፈልግም። አንተ እንደዚህ የምትናገር ከሆነ፣ የመፍትሄ advance ሀሳብ የማታመጣ ከሆነ ለምን እናገራለሁ?
Look፣ በጀርባ ቆሻሻ ተሸክሞ ብናገር አልፈልግም።
እኛ ቆሻሻ አልተሸከምንም፣ የተሸከምነው የለም።
እኔ እውነተኛ ኢትዮጵያዊ እፈልጋለሁ። እውነተኛ ኢትዮጵያዊ ሌባን ካየ ሌባ የሚል፣ ቆሻሻ ሳይ ቆሻሻ የሚል፣ ይሄ ጠንቅ ነው ብሎ የሚናገር እፈልጋለሁ እንጂ ሁለቱም እንደዛ ነው ያም እንደዛ ነው የለም። ከሙስሊሙ የለም፣ ትምህርቱም የለም።
ከክርስቲያኑም የለም፣ ትምህርቱም የለም። That's my answer።
በላይ እንዲህ የክርስቲያን አላልኩም። በክርስቲያን
እንደዛ ነው። አንተ የምትወቅሰው ያለ ኦርቶዶክስ እያልክ ፖይንትን ታወጣለህ። ምን አደረገ ኦርቶዶክስ? አሁን ጊዜ ስለተመቸህ ቤተክርስቲያን እንደፈለገ ትቃጣቃጣላችሁ፣ አማራውን በክርስቲያን ስም ታፈናቅላላችሁ።
ወይንካ ይቅርታ አድርጉልኝ ወንድሞቼ፣ እንዲህ አይነት ጨዋታ አንፈልግም እኛ። Look፣ ቹ ይላል፣ ከኔ እያወራችሁ ይላል። እንዲህ አይነት ነገር look፣ ለንደን ውስጥ ቁጭ ስላልክ ተማርክ ማለት አይደለም። እኔ ይቅርታ አድርግልኝ እና I'm so sorry መንገሻ፣ with all due respect ነው የምነግርህ። Simple challenge ነው። ቅድም ወንድሜ ተነስቶ መች እንደምቆም የሚቆመው ልንገርህ፣ በክርስቲያን ስም በአማራ ስም መጥቶ የሚነግደው አማራና ክርስቲያኑ፣ ኦርቶዶክስ ክርስቲያኑ ተነስተው እኛን አትወክልም፣ wrong ነህ፣ ይሄ ለእኛ ጥሩ አይደለም፣ ይሄ ለሀገራችን ጥሩ አይደለም እስካላሉ ድረስ ይቀጥላል። ወንድሜ፣ የሚቆመው ያኔ ነው። ግን ዝም የሚሉት they are silent killer፣ ያ እያተናገረ የሚገል ነው። ይሄ ዝም የሚለው ደግሞ በውስጥ ታዋቂነት የሚደግፍ ነው። ይሄ ግልጽ መናገር አለብን፣ እውነት መናገር አለብን። ያ ማለት solution ኑ ሙስሊሙ ተነስቶ እንዲህ ማድረግ አለበት፣ ሙስሊሙ no, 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 no፣ በሃይማኖታችን የለም ይሄ። We don't do it። እኔ አሁንም ስናገረው እንድናረግ አይደለም። ክርስቲያን ወገኖቼ ተነሱና ጩሁ። እኔ መጮህ የለብኝም ለዚህ ነገር እና እየተነሳ መጥቶ ከሙስሊሙም አለ ክርስቲያን ሙስሊሙ ምን አለ ንገረኝ። He doesn't show me። ቤተክርስቲያን ተቃጠለ፣ ማን አቃጠለው? የትኛው ሙስሊም ነው መሳሪያ ተሸክሞ መስጊድ የሚሄደው? ኦርቶዶክስ ክርስቲያን ግን መጽሐፍ ቅዱሱን ይዞ መሳሪያ ተሸክሞ የሚሄድ አለ። Picture ኡን አሳያችኋለሁ። Church የሚሄድ የለም። እዚህ church ውስጥ ስንት መሳሪያ ነው የተያዘው? ሁሉም ክርስቲያን ማለት አይደለም ይሄ። ሁሉም ኦርቶዶክስ ክርስቲያን እውነቱን መናገር አለብህ። አትናገር፣ አፍህን ዝጋ፣ እንደው ዓለም የሰለጠነ ነው፣ የሰለጠነ ነው። ንገረው፣ ለዛ ሰው መሳሪያ ተሸክሞ ነው የሚሄደው፣ ንገረው። በአደባባይ ወጥቶ የምንነገረው ቁጥራቸው በዛ፣ ሙስሊሙ በዛ እንዴ? ማነው ያ ስዩም ተሾመ የሚባለው? ፓርላማ ውስጥ ሙስሊም ስለበዛ ደነገጥኩ አላለም እንዴ? ይሄ ዲሞክራሲ የሚያስተምር ነው። አለጅልኝ ተማርኮ የሚለው ነው። In 21st century ማለት ይሄን ዝም ብለህ አትናገር ነው የምትለኝ? ጦርነት ማወጅ እኮ አይደለም። እነዚህ አይነት ሰዎች መነገር አለባቸው። አንተ ነህ መናገር ያለብህ። እስካልተናገርክ ድረስ ግን ደጋፊ ነህ። You just showed me to me። ጣት ወደ ቀንፋት ሁለቱም አንድ ናቸው እያልክ ነው የምታወራ። ቤተክርስቲያን ተቃጠለ፣ ማን አቃጠለ? ነግሬሃለሁ እኮ ወያኔ ራሱ እየገደለ ወይ ለመግደል ይሞክራል። ልገሉ ነበር እኔ ነኝ ያዳንኩ ይላል። እድሜ ልክህን በቃ ህይወቴን ያዳነ እያለ ይኖራል። እንደ ሙፍቲ እንዳሉት መለስ ዜናዊ ህይወቴን ያዳነኝ ብሎ እንደተናገሩት ያ game ነው። ራሴ ቤተ ክርስቲያኗን ጋር አቃጥለ ሙስሊም አቃጠለ።
ሙስሊም አያቃጥልም። አንድ ያበደ ሊኖር ይችላል። ምክንያቱም ቤተ ክርስቲያን ሲቃጠል፣ ሙስሊም መስጊድ ሲቃጠል ተናዶ ቤተ ክርስቲያን ሊያቃጥል ይችላል። It's not in our tenet። ይሄ በጣም የተከለከለ ነው በእስልምና። ይሄን ግልጽ አድርጌ እነግርሃለሁ። እኔ ግን I respect you። መተህ አንተ sound የሆነ ነገር የምትናገር ከሆነ ጥሩ ነው። እንደው ውሃ ለማልበስና ለመከለስ የምታወራ ከሆነ you have no space። ለዛ ጊዜ የለኝም እኔ። ከፍተኛ ይቅርታ። ሰይድ ኢብራሂም ትገባለህ። ሌላም ሰው አለ። ሳላህ፣ I hope፣ ቆይ እስቲ። አዎ፣ እኔ ምንም ችግር የለኝም። እኔ እንወያይ። እኔ እውነት ከመናገር፣ ከሚሰማኝን ከመናገር ወደ ኋላ አልልም። ይሄን ግልጽ እነግራቸዋለሁ። I love my country, I love my religion, I love my people all። ክርስቲያኑንም respect አደርጋለሁ፣ ሃይማኖቶቹን respect አደርጋለሁ። لكم دينكم ولي دين period። አንተም በሃይማኖት እኔም በሃይማኖት፣ አትንካኝ፣ አልነካም። አደባባይ እየወጡ እየለፈለፉ ምን እያሉ እያጨበጭባሉ። አንተ መናገር አለብህ። የራስን ሚዲያ መክፈት አለብህ። ለሀገር ስትል የራስን ሚዲያ ከፍተህ መናገር አለብህ። ይሄ ትክክል አይደለም፣ ክርስቲያኑ አይወክልም ማለት አለብህ እንጂ ሙስሊሙም ያደርጋል አንገት ሲቆርጡ እያለ ያወራኛል። ምንድን ነው ይሄ? Come on, man, I don't expect that። እንዴት እንደሆነ አላውቅም። If you are not my friend ልትገባ አትችልም። አንተ ሳላህን ልሞክረው። ሰይድ ጓደኛዬ ካልሆንክ እስኪ ልጋብዝህ፣ ጓደኛ ላደርግህ እሞክራለሁ። ሰይድ። Okay፣ ሁለት ሰው ገባ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ። አጠር አጠር አድርጎ ሁለት ናችሁ፣ ተራ በተራ።
ድምፅ አለው አሁን?
ምን አልከኝ?
ድምፅ አለው? Ground አለው?
ድምፅ አለው። ቀጥል ወንድሜ፣ ክፉ አይንካ።
ጥሩ እሺ። አሁን አቶ መንገሻን እየሰማሁት ነበረ። በሙሉ ልቡ አይደለም ሰላምን ለመስበክ እንትን ፍላጎት ከአንደበቱ የሚወጡት ቃላቶች በሙሉ ልቡ አይደለም፣ ያስታውቃል። አሁን ትልቁ ችግር ይሄ ነው። ትልቁ ችግራችን ይሄ ነው። ለምሳሌ ኢህአዴግ የገባ ጊዜ የሆነ ሰዓት ላይ ጅማ አካባቢ ቤተክርስቲያኖች ተቃጥለው ነበረ እና ያንን ቤተክርስቲያን ያቃጠሉት ሰዎች አብዛኞቹ ፖሊስ እንደነበሩ ነው እዛ አካባቢ ያለ መረጃ የሚል እንትን የሚባለው። ፖሊስ፣ የመንግስት ፖሊስ የነበሩ ሲቪል ልብስ ለብሰው ቤተክርስቲያኑን በማቃጠል ሂደት ላይ ተሰማርተዋል ተብሎ ነው ብዙ መረጃዎች የወጡት እዛ አካባቢ። ያ ማለት ምንድን ነው? ለፖለቲካ ጨዋታ እንደነበረ በጣም ብዙ መረጃዎች አሉ። ሌላ አንድ ደግሞ በጣም የረጅም እናቃጥላታለን ብሎ የሚል ሙስሊም ብሎ ለረጅም ጊዜ እነ ቪኦኤ ሁላችን እንትን ኦዲዮ በጣም ለብዙ ጊዜ እነ አቡበከር፣ ኡስታዝ አቡበከር ሁላ ይሄ ነገር አለ ብሎ ሲጠይቁ ያ ኦዲዮ ማን እንዳቀነባበረው ማን እንዳዘጋጀው የሚታወቅ ነገር የለም። ለምሳሌ እኔ ሙስሊም ሆኜ አንድ የፈለኩትን ሃይማኖት መስደብ እችላለሁ። የፈለኩትን ሃይማኖት ኦዲዮ ሰርቼ መስደብ እችላለሁ። ለምሳሌ ሙስሊም ሆኜ ሙስሊሙ እንትን መስጂዶችን ጨርሰን እናቃጥላቸዋለን ብዬ ብል የኔ ማንነት አይታወቅም። በኦዲዮ ነው ይሄ ነገር የሚሰራጨው እና ያልተጣራ ወሬ ወይ ደግሞ ያልታወቀ መረጃ በደንብ ያልታወቀ ነገር ነው አብዛኛውን ጊዜ እንደ መረጃ አድርጎ የሚያቀርቡት። ነገር ግን እዚህ በተቃራኒ በሙስሊሙ በኩል ያለውን ነገር በ document በቪዲዮ ያለውን ነገር ሊክዱ ይፈልጋል። ይሄ በጣም ስህተት ነው፣ ስህተት ነው። አገራችን ለሁላችንም ትበቃለች። ሁሉም በሃይማኖቱ የሚፈልገውን አንድ የኦርቶዶክስ አማኝ ቤተክርስቲያን ከፈለገ የሀገሪቱ ሕግ በሚፈቅደው መልኩ በህግ ጠይቆ ቤተክርስቲያን ይስራ። ሙስሊሙም እንደዛው ማንም ማንም ጋር አይድረስ። ሙስሊሙ እያለ ያለው ያን ነው። ግን አብዛኛው ጊዜ ሙስሊሞች መስጂድ ሲጠይቁ ሌላው ቀርቶ ከመንግስት መዋቅር ከመንግስት ከመዘጋጃ ቤት ጨምሮ መስጂድን የመስጂድ መስሪያ ቦታ ለማግኘት ያለው ጦርነት ያለው መጥፎነት ይሄ የምናውቀው ነገር ነው። በጣም ብዙ ጊዜ መሪዎቻችን የተናገሩት ንግግር ነው።
ባልተዘረፈ መሬት ተዘርፏል ብሎ document የሚሰራ፣ ይሄ ሁሉ የተንኮለኞች ሴራ ነው። እኛ ምናልባት አንዳንድ ሰዎች የተሳሳተ wrong የሆነ ነገር እያሰቡ ያሉት ምንድነው፣ ኦርቶዶክስን ነው attack እያደረገ አይደለም። ኦርቶዶክስ የራሷ የሆነ ቀኖና ያላት ሃይማኖት ነች። ኦርቶዶክስ እንደዚህ አድርጉ አይልም። ኦርቶዶክስ እንደዚህ አማኙ ነው እንደዚህ እያደረገ ያለው። አማኙ ደግሞ ከዚህ ነገር መውጣት መቻል አለበት። አሁን ባለው በተለይ ደግሞ ይሄ በመጅሊሱ በተከፋፈለበት ሁኔታ ራሱ ስናየው የኢፍጣር ፕሮግራም መንገድ ላይ ወይ ደግሞ አደባባይ ላይ አይደረግም ብሎ ሙፍቲ ተናግሯል ብሎ፣ ሲጀመር የኢፍጣር ፕሮግራም በቁርአን ወይ ደግሞ በሐዲስ አስፋልት ላይ ወይ ደግሞ መንገድ ላይ አድርጉ ተብሎ አይደለም። የሀገሪቱን ገጽታ ለመቀየር ነው ሙስሊሙ ማህበረሰብ ወደ አደባባይ የወጣው እንጂ ይሄ ቁርአንም እንትንም ሐዲስም የሚያስፈልገውን ነገር አይደለም። እሳቸው አንዴ አብዮት አደባባይ ላይ የተቀደሰ ነገር ነው ይሄን ነገር ያደረጋችሁ ብሎ ዱዓ ሲያደርጉ እንትላሉ። በተቃራኒ ጎንደር ላይ ሄደው ደግሞ መንግስት እኛን አልጠየቀም፣ ይሄ ነገር ከሃይማኖት ውጭ ነው ብሎ አሉ። እነሱን አስደሰቷቸው። ምክንያቱም እነሱ የሚፈልጉት ይሄንን ነው። ሙስሊሙ ማህበረሰብ ምንም ነገር እንዲጠቀም አይፈልጉም። እንደዚህ አይነት ሰዎች አሉ። እንደዚህ አይነት ሰዎች ከእንደዚህ አይነት ድርጊት መቆጠብ አለባቸው ነው። ከእንደዚህ አይነት ድርጊት መቆጠብ አለባቸው። በቃ ይሄ ደግሞ የትም አያስኬደንም። ይሄ የትም አያስኬደንም።
ጀዛከላህ ኸይር።
አገሪቱ
እድል
እሺ፣ ከድር ቀጥል።
ቀጥል ወንድሜ ቀጥል። አንተ ነህ ኮፍያ ያደረከው ሀቢቢ።
Okay፣ እኔ ነኝ አይደል?
አዎ ቀጥል።
ሰላም አለይኩም ወረህመቱላሂ ወበረካቱ። እንዲሁም የሌላ ወገን ተከታዮች የሆናችሁ ደግሞ ክርስቲያን ወገኖቻችን ሰላም፣ እንደምን አረፈዳችሁ፣ እንደምን አደራችሁ።
ቀጥል።
Okay፣ እኔ ማለት የምፈልገው አንድ ሁለት ነጥቦችን ነው። ተወደደም ተጠላም ይቺ አገር ሀገራችን ናት። የጋራ የሆነች ሀገራችን ናት። አንዳችን ለአንዳችን በመልካሙ ከተግባባን ሀገራችን ማጠንከር እንችላለን። በተንኮሉ ከሄድ ለሀገራችን ወደ ኋላ መቅረት አንዳችን ለአንዳችን ሳንካ እየሆን እንቀጥላለን። ስለዚህ መታወቅ ያለበት ራሱ ኢትዮጵያ የምትባለው ስሬቷ ራሱ በጣም ልናከብራት የሚገባበት አንድ ሁኔታ አለ። የታሪክ ሽሚያውን እንተወውና ይቺ ሀገር እንደ ሀገር ሁላችንም የነበርን ሰዎች ነን፣ ግን ሃይማኖቱን import አድርገናል። We have to accept this reality። ይሄንን እስካላመን፣ ይሄንን እስካልተቀበልን ድረስ we cannot go further inch። ኦርቶዶክስ ከመካከለኛው ምስራቅ መጥቷል። እስልምና ከመካከለኛው ምስራቅ መጥቷል። የአይሁድ እምነት ከመካከለኛው ምስራቅ መጥቷል። አማኞች ግን እዛው ነበሩ። አማኞቹ ደግሞ መኖራችን ለዛች ሀገር አንዳችን ለአንዳችን ብንጠቃቀም ሀገራችን ከፍ ማድረግ እንችላለን። ነገር ግን በዚሁ መንገድ በተንኮሉ እየሄድን ከሄድ እኛም ወደ ኋላ እንደተጎተት ሀገራችንም ወደ ኋላ እንደቀረን ከኋላችን ብዙ ሀገራቶች ረግጠውን የ3000 ዓመት ከዛም በላይ ታሪክ አለን ብለን እየተናገር ተመሳሳይ ሂደት ግን ከዛ further መራመድ ካልቻል ችግሩ የኛ መሆኑን አምነን እንቀበል ይገባል። እዚህ ሀገር ላይ አራት አይነት discrimination ኖች አሉ። አንደኛ direct discrimination ይባላል። ቀጥታ ሙስሊሙን discriminate የሚያደርግ direct የሆነ ፊት ለፊት። ሁለተኛ indirect የተባለ በጎን የሆነ፣ ሶስተኛው structural ሀገሪቱ ራሱ፣ አራተኛው multi የሆነ ሁሉንም። እነዚህን ነገሮች በደንብ በአጽንኦት ማየት ይጠበቅብናል። ለምሳሌ ከድርና ገብረ መስቀል ትምህርት ቤት ይገባሉ። ሁለቱ ሰዎች ሴትና እንትን እናርጋቸው ሀናና መሪም ትምህርት ቤት ይገባሉ። ለሁለቱም ሃይማኖቱ
ተከለከለ ብሎ secularism ከለከላቸው። ለሃና መስቀሏን ማድረግ ይጠበቅባታል። Of course we have to respect her religion። ለመርየምም ሂጃቧን ማድረግ ይጠበቅባታል። ግን አንድ ውሻንና አንድ በግን መስክ ላይ ልክ አስገብተው ሁለቱንም ተከልክላችኋል ቢባል ማን ነው የሚጎዳው?
በጉ።
ቀጥል። ዝም አልክ እኮ።
በጉ ነው አይደል? ስለዚህ አየው እንደዚህ አይነት ኢፍትሃዊ የሆነ discrimination ያስፈልጋል። ሀገር እንደ ሀገር ልታድግ ዘንድ እነዚህን መሰረታዊ የሆኑ ነገሮች የመርየም ሂጃብ መልበሷ ለክብሯ ለሀገርም ይጠቅማል። የሀና ደግሞ መስቀል ማድረጓ እሷ ደስ እስካላት ድረስ we have to appreciate, we have to respect her religion። ትልቁ ችግር ግን ምቀኝነት የሚባል ነገር አለ። አይጎዳም እኮ፣ ማንንም አይጎዳም፣ ግን በፍጹም ያ ነገር እንዲደረግ አንፈልግም። ይሄ ነገር ወደኋላ አሁንም እየጎተተን ይሄዳል። ተወደደም ተጠላም ነገሩን ላለማርዘም ለኢትዮጵያ ወደፊት ማደግ ከኢትዮጵያ ሙስሊሞች የተሻለ ማንም ሊመጣ አይችልም። አበደን። This is mark my word። ምክንያቱም እንደዚህ ስል ጉራ በባዶ አይደለም። በትክክለኛ ለኢትዮጵያ ወደኋላ መቅረትም እስካሁን ላለው ጉዳይ የኢትዮጵያ ሙስሊሞች ራሳችን ተጠያቂ ማድረግ ግዴታ መፍትሄ አለ። ለምን ጎረቤት ሀገርን ብታየው ሱዳንን፣ ጅቡቲን፣ የኤርትራን በረሃ ሁሉንም አቅጣጫ ብታየው ለምሳሌ ከጎንደር ተሻግረህ እንደምን አደርክ አሰላሙ አለይኩም ብትለው ወአለይኩም ሰላም የሚል ጎረቤት ነው ያለ። እንደምን አደርክ ብትል እግዚአብሔር ይመስገን ብሎ አይመልስልህም። ወደዛኛውን በረሃ ብትሄድ እንደዛው ነው። በጅቡቲም በኬንያም በሱዳንም ብትመጣ ያው ነው። ይሄንን ጎረቤት በስነ ስርዓት የሚገባውን ጠብቀህ culture ኡን ባህሉን አክብረህ ጥሩ የጉርብትና መኗኗር ከሄድ ኢትዮጵያ ታድጋለች። ከአዲስ አበባ ተነስተህም እንደዛው ብታገኝ ወደ ጉራጌ ብትሄድ ሙስሊሙ ነው ያለው፣ ወደዚህኛው ብትሄድ ሙስሊሙ ነው ያለው፣ በዚህኛው ብትሄድ ጎጃምና ጎንደር ላይ ብቻ ነው። ይሄንን we have to think about it። የሙስሊሙ ማደግ የሙስሊሙ በመልጸግ ክርስቲያንን ሊጎዳው አይችልም፣ ሊጠቅመው ይችላል እንጂ። እኔ እንደ ራሴ እንደ ሰኢድ እምነቴ የአንድ ኦርቶዶክስ መጠንከር ለሀገሬ ይጠቅማል። የአንድ ሙስሊም ወደ ኋላ መቅረት ለሀገሬ ይጎዳታል። This what I think።
Thank you.
ይሄንን ነገር አምነን መቀበል አለብን። የአንዳችን ያለ አንዳችን ከንቱ ነው።
Thank you, thank you። በጣም አመሰግናለሁ ወንድሜ።
አመሰግናለሁ።
ጀዛከላ ኸይር። ኡስማን አንተ የመጨረሻ ትሆን።
መርሐባ፣ አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።
ወአለይኩም።
ማሻአላህ ወንድሜ ከድር ጀዛከላ ኸይር። የምታነሳቸው እንደዚህ ወንድሞቻችንን challenge ለማድረግና እንዲሁም የተለያዩ በመካከላችን የሚፈጠሩ ማራራቅን በእንደዚህ በመነጋገርና በመወያየት መፍታት መልካም ነው። ነገር ግን ብዙን ጊዜ አሁንም ኢትዮጵያ ላይ እየሆነ ያለው ወይም ደግሞ እያየነው ያለው ነገር አንድን እምነት የበላይ የሌላውን እምነት የመጨቆን እንዲሁም ደግሞ የዛች ሀገር አድራጊ ፈጣሪ ወይም ደግሞ ፈላጭ ቆራጭ እኛ ነን የሚሉ አካላቶች ብዙ ጊዜ ይታያሉ ማለት ነው። ይሄ እንደ ሀገር እውነት ለመናገር ወደፊትም መሄድም አይቻልም። ሀገርም ከተለያየ ካለችበት ችግርም ከድህነቷም ራሱ ልወጣ አይችልም። ምክንያቱም አንዱን ገፍተኸው አንደኛው አካል ብቻ አንድን ሀገር ለማሳደግም ሆነ እንትን ሊል አይችልም። ይሄ የታወቀ ነው። አብረህ ተያይዘህ ስትሄድ ነው አገርም ማደግ የምችለው፣ ማህበረሰብ እንደዚሁ መከባበር የሚችለው ማለት ነው። ኢትዮጵያ ላይ አሁን በተጨባጭ ብዙውን ጊዜ እናነሳዋለን፣ እያየን ነው። አንዳንድ ወንድሞች ክርስቲያን ወንድሞቻችን ግን ቅር ይላቸዋል። ግን የእነሱ መምህር ተብለው የሚጠሩ የቤተ ክርስቲያንን ትምህርት እናስተምራለን እያሉ እየወጡ የሚናገሩት ግን ጥላቻ ሰበካ ነው ሀቂቃ ማለት ነው። እውነት ካወራን እንደ ሰው እናውራ፣ ግልጽ ሆነን ማለት ነው። ሚዛናዊ ሆነን እናውራ። እኛ እምነታችን ደግፈን ሆነን ምናምን አይደለም፣ በመረጃ ነው የምናወራው። ዝም ብለን አናወራም። ለምሳሌ ብዙ ጊዜ አንተም ትናገረዋለህ። ከሙስሊሙ እስኪ አንድ ኡስታዝ ያምጡ የሰውን እምነት attack የሚያደርግና የሰውን እምነት የሚያንቋሽሽ እንደዚህ በማህበራዊ ሚዲያ ወጥቶ ሆነ መስጊድ ላይ የሚናገር የለም። እምነታችንን አይፈቅድም። አንድም ኡስታዝም አያመጡም በዚህ በኩል ማለት ነው። ግን በእነሱ ግን ከተፈለገ ከ100 በላይ ከዛ በላይ መጥቀስ ይቻላል። በጣም በርካታ ማለት ነው። ግን ለምን እውነት የቤተ ክርስቲያን አስተምህሮት ካልሆነ እነዚህ ሰዎች ጥላቻን ሲሰብኩ፣ ማህበረሰብን ከማህበረሰብ ጋር የሚያጋጭ ሲሰብኩ፣ የሌላን እምነት attack ሲያደርጉ ሌላው የእምነቱ ተከታይ ለምን እነዚህ ሰዎች ማስቆም ያቅተዋል? ለምን ዝም ይባላል? ዝም ማለትም እኮ አንድ መልስ ነው በነገራችን ላይ። ወይ ተቀብለዋል ወይንም ተቃውሞ ሊሆን ታቅቦ ሊሆን ይችላል። ግን አይ ይሄ ምንድነው የእምነታችን አስተምሮና የእምነታችን ቀኖና አይደለም ካሉ why not ልክ እንደ ማንኛውም እንደ ሙስሊሙ እንደሚናገረው ትክክል አይደለም፣ ለሀገር ይሄ አይጠቅምም፣ ለማህበረሰባችን አብሮ ለኖረው ማህበረሰባችን አይጠቅምም ብሎ ለምን ታዲያ እንትን አይሉ ማለት አለባቸው። ኢትዮጵያ ላይ እኮ ሀቂቃ እውነት ካየን እውነቱን ካወራን የሃይማኖት ግጭት ለማስነሳት እኮ በጣም በርካታ ጊዜ እኮ ተደርጓል። በሙስሊሙ ሰብርና በሙስሊሙ ትዕግስት እኮ ነው እስካሁን ድረስ እኮ ዝም የተባለው እንጂ እኮ በእነሱ በሚያደርጉት act ና በእነሱ በሚሰብኩት ሰበካ በሚያሰራጩት ምንድነው በሚያሰራጩት ጥላሾት በጣም ስር ስር የሰደደ ጥላቻ ሀገር እስካሁን ድረስ እኮ ልቀጥላችም ነበር። እውነት ለመናገር ይሄ ደግሞ ሀገርን ወደኋላ ነው የሚጎተው። የሀገርን ኢኮኖሚ ወደኋላ ነው የሚጎተው። ሀገር አታድግም በእንደዚህ ሁኔታ። የሰውን ሃይማኖት ተረግጠ የሰውን ሃይማኖት ተጭነህ ሀገር ታድጋለች ማለት ዘበት ነው። ዓለም ላይ።